ይኸውልህ ቅዱሳን ላይ አፋችሁን አላቃችሁ፣ ቅዱሳን ማለት ጴንጤው ላይ አፋችሁን አላቃችሁ ለዘመናት ስትሳደቡ ነበር። አሁን እርስ በርስ እርስ በርስ እርስ በርስ ያው መቼም እኛ የማንገባበት ቦታ የለም ለማጣፈጫነት። ይሄም ሲናገር ከጴንጤ የበለጠ መናፍቅ ሆኖ ይላል። ያኛውም ሲናገር ከጴንጤ የሆነ መናፍቅ፣ መናፍቃን ናቸው ከበስተኋላው ያሉት አሉ። መናፍቅ ተብሎ የሚባለው ምድራችን ላይ ማን ነው? እኛን ነው የሚሉን በሐሰት ስማችንን ማለት ነው። እስካሁን ድረስ ምንፍቅናችንን ቁጭ ብሎ ያሳየን የለም፣ ሊያሳዩንም አይችሉም። ያው የፈረደብን እኛ ነን። እንግዲህ ምን ልናደርገው እንችላለን? ስለ ክርስቶስ ስማችንን በሐሰት ሲያነሱ ሲዋሹብን ዝም እንላለን፣ ችግር የለው። ግን ቀርቦ ግን ምንፍቅናችንን የሚያሳየን አንድ የለም። አንድ አንድ ካለ ይግባ እስኪ። ያው ማርያም አታማልድም ትላላችሁ፣ ስለዚህ የቀንደኛ ምንፍቅና ነው ይላል። በየትኛው የቤተክርስቲያን በየትኛው የመጽሐፍ ቅዱስ ትምህርትና በየትኛው የቤተክርስቲያን አባቶች ትምህርት መስፈርት ነው ማርያም አታማልድም ብሎ የሚል ሰው መናፍቅ የሆነው? እንደውም ታማልዳለች ብሎ የሚል ነው ድብን ያለ መናፍቅ። በመጽሐፍ ቅዱስም ትምህርት በአባቶች ምስክርነት ብንፈትሻቸው ውድቅ የሆነ ትምህርት ማለት ነው የማርያም አማላጅነት ትምህርት። እንደዚህ ነው ድብልቅልቁ የወጣው አልኩ። የዝንጀሮ ጭፈራ ይመስል እንደተባለው ማለት ነው። ይመጡና እኛ አንድ ሲኖዶስ ነው ያለን እና በአባቶች የምንመራ፣ አባቶች በመንፈስ ቅዱስ የሚመሩ፣ ብናጠፋ እንኳን የምንታረምበት ትውፊት ሊቃውንቱ አዛውንቱ አሉ ይሏል። ተሰብስበው ግን ልጆቻቸው ለሚባሉበት ነገር መልስ ሲሰጡ ሳይሆን ያየኑ ሊቃውንቱ እንዲህ እያደረጉ ያው ሊቃውንቱ ያው በሙሉ እዚህ ሊቃውንቱ የተባሉ ናቸው። መልሱ ይሄ ነው። እኛኛው ዲያቆን ዮርዳኖስ አበበም ነበር ያሉት አጋንንት በዛ ይዘፍናሉ ብለዋል አሉ። ቅድም ከነቢያት መጽሐፍት ላይ ጠቅሰው እና ምናልባት እነኚህ የሆኑ አጋንንቶቹ ብለው ያሏቸው እነኚህ ናቸው እየዘፈኑ ያሉት፣ አጋንንት በዛ ይዘፍናሉ ይላልና አጋንንት እየዘፈነበት ነው ቤተክርስቲያኒቱን ብለዋል። ይኸው ታዲያ አሁን ቤተክርስቲያን ጋር አይደለም እንዴ እየዘፈኑ ያሉት ወይስ? መላቸው? ኧረ በጃንሆይ ዘመን ተወልጄ ቢሆን ይህንን ያላዩ አባቶች እኮ በሰላም ወደ ጌታ ሄደዋል። እኛ ነን እዚህ እየተቀቀልን ያለው። ሊቃውንቱ busy ናቸው፣ እዚህ busy ናቸው። እና አክሊለ ሶራምባ ሆቴል ይሰበሰባሉ። ሊቃውንቱ እዚህ ተሰብስበውልህ በእርግጥም አጋንንት በዛ ይዘፍናሉ ብለዋል ያሉት እሱ ቃል ትዝ ስላለኝ ነው ወደዚህ የመጣሁትኝ። አሁን ለወንድሞች ልስጣቸው።
እኔ እዚህ ጋር ይብቃኝ ማለት ሳልጨርስ ይብቃኝ። ምኑ ትጨርሰዋለህ? ኤርሚያስ፣ እኛው እኮ ልናልቅ ነው። አንዴ በመጽሐፉ ተረት፣ አንዴ እርስ በርስ ያለው ይኸው እኛ ቅድስት ቤተክርስቲያን ባለችበት ይላል። ይኸው ቤተክርስቲያን ይሆናል። ገዳማት ባሉበት ሊቃውንቱ በዛ በያሬዳዊ ዝማሜ ለእግዚአብሔር የመላእክትን ዝማሬ ያቀርባሉ እንጂ እኛ እንደ ፕሮቴስታንቱ በየአዳራሹ አንጨፍርም ይሉሃል። እና ይሄ ታዲያ ምንድን ነው? ይሄ እናንተ አዳራሽ አይደለም እንዴ? እነዚህ ምንድነው እያደረጉ ያሉት?
ይሄ ዳንስ አይደለም ኤርሚ፣ ይሄ በአውድ ነው የሚፈታው።
ይኸው እየቀረጸ እኮ ነው። ሌላኛው ሊቃውንት እዚህ ጋር እየቀረጸ ነው። ይሄ ውረገረግልሃል፣ ሰይ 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 ያለ ማለት ነው። ሌላኛው ይቀርጽልሃል። ይቀር እንዴት ነበር የትከሻ ያወራረድ ይለዋል። ኧረ ማለፊያ ነው፣ የግ ነው፣ የግ ነው፣ የግ ነው ይበሉት መምህራችን ይላል። ትንሽ ከመቀመጫዎት ወረድ አላሉ
እንደሚያደርገው አይተዋል።
እምለውት እስክስ ሲሉ ትንሽ ከመቀመጫዎት ዝቅ አላሉም እንጂ ጥሩ ነበር አጀማመሩ ይላል። በኋላ ቪዲዮ
እያነካኩት ነው፣ እየደረሱ አይደለም።
ኧረ በቃ።
ደግሞ ይመጡልና ምን ይሏል? አባቶችን ጠይቅ ይነግሩህማል ይሏል። ይኸው የሚነግሩን ይሄን ነው።
ኧረ አባቶች
አባቶችን ጠይቅ ይነግሩሃል። አዎ፣ ሽማግሌዎችን ጠይቅ ያስታውቁህማል ይልሃል። ይመጣልህና ጥቅስ ሲጠቅስ ማለት ነው። የት ነው ክፍሉ የሚያውቀው? እሱን እኛ አሁን አንተ ብትረዳኝ ይላል። አንብቦት አያውቅም። እፍ፣ አይ በቃኝ። እኔ ለምን ጤንነቴ ቀውስ በሳቅ እዛው። Thank you። ቀጥሉ እናንተ። ዳኒማ ተኝቷል። የኔ ሶስተኛው ሰማይ ደርሷል ሶስተኛው ሰማይ ሳይደርስ አይቀርም።
እሷን ቪዲዮማ ጨርሳት ጨርሰህ እሷን ቪዲዮ አንዴ ድገማት።
ይህንን ያልሰሙ ይህንን ያላዩ ብፁዓን ናቸው።
እሱን ቪዲዮ ድገማት።
እስካሁኑን የተነገረውን ያልሰሙ ጆሮች፣ እንዲህ አይነቱን ያላዩ አይኖች ብፁዓን ናቸው። እና ቀጥሉ ወገኖች፣ እናንተ እንግዲህ ምን እንላለን?
መጨረሻ ድገመው አንዴ ኤርሚዬ በእናትህ።
በልክ አባቶች ልትባሩ
ቪዲዮ ድገማት ኤርሚዬ።
አዎ።
እዚህ አይታችኋል። ግን ዮርዳኖስ አበበ ቅድም ያለው አጋንንት በዛ ይዘፍናሉ ይላል። ዘፈኑብን እኮ አለ። እና በቤተ ክርስቲያናችን እየዘፈኑ ነው አለ። ትክክል እኮ የተናገረው። ያው ቤተክርስቲያኒቱ እኮ ነው፣ ቤተክርስቲያኒቱ ማለት ነው። የቤተክርስቲያኒቱ ነው። እዚህ በሙሉ የተሰበሰበ ዲያቆን ነው፣ ካህናት ናቸው፣ ሊቃውንት አባቶች ብለው የሚሏቸው። ይኸውልህ ጥርሱን ብልጭ አድርጎልህ ቁጭ ብሎም ቆሞም መጠጣት ብቻ ሳይሆን ያሳዩሃል ማለት ነው። አዞረኝ። እ ቆይ አሳያችኋለሁ። እንደዚሁ አይነት ጭፈራ ላይ ቀልጦ 100 100 ብር፣ 200 200 ብር እላው ላይ እየለጠፈበት ማለት ነው። አየሹ ክንፍ አውጥቶ እንደ ተክልዬ ሊበር
በጣም ብዙ ቪዲዮ አለ፣ ጨምርላለሁ። ቆይ።
አዎ ሊበር ላከው ወደ እምነት ውስጥ ያላታዩትም ክንፉን የተሞታ አሞራ ይመስል ቄስ ነው።
ጥምጣሙ የታለ ብለህ ወድቆበት ነጠላውን በእጁ ይዞት።
ከዚች ቀጥሎ የሚዘላት አዘላለላለች እና በጣም interesting።
ልብ ተነካ በሷ።
ነክቷል ልቤ በሱ።
አሁን ይህን ፓስተሮች ቢያደርጉት እኛ ብናደርገው ድሮስ ነገራናችሁ ነበር እንዴ? የመናፍቃን መጨረሻው እኮ ይሄው ነው ነው የሚሉ እ? እሺ እስኪ የምትሉት ካለ እናንተ ቀጥሉ እንስማ።
የኛ የጠመጠመ ሁሉ እኮ ቄስ አይደለም። ኤርሚዬ ምን ሆነ ነው?
አዎ እንግዲህ እነኚህ ታዲያ ሼኮች ናቸው ወይስ ፓስተሮች ነው ጥያቄ?
አይ የኛ አይደሉም፣ መናፍቃን ናቸው የሰሩት ድራማ ነው ተብሏል እኮ።
Okay፣ መናፍቃኑ ጴንጤዎቹ ናቸው እዛ ድረስ ሄደው ቤተክርስቲያን ግቢ ውስጥ እንደዚህ እየሆኑ ያሉት።
እንግዲህ ተብሏል አሉ ነው።
ባለ keyboard ኡን ለምን አትከፍትም ኤርሚ? ጴንጤ ቄስ ነው እኮ አሉ እኮ።
ምንድነው ጴንጤ ምንድነው አሉ?
ጴንጤ ነው፣ ጴንጤ ያስገብታችሁ ነው። በ keyboard ቢጫወተውን አይተዋል
እንዴ? እኔው አይደል የለጠፍኩትኝ?
ነው እንዴ? እሱን እኮ ጴንጤ ያሉት ነው።
ታዲያ የለጥፌው እኮ ምንም እንደውም ብዙ ሰው ያየው የለም። I think ለምን እንደሆነ ባላውቅም
አንድ ቪዲዮ ልኬልካለሁ ኤርሚዬ አሁን ማለት ነው።
እሺ አሁን ቪዲዮ ልክ
ቤተክርስቲያን ግቢ ውስጥ ሲጨፍሩ።
ቪዲዮ የላኩልህ። አዎ
እኔ እኮ የኛ musician ን እነ ዘማሪ ነው በረከት ተስፋዬን፣ እነ አቤኔዘርን፣ ሙዚቃ መሳሪያ የሚጫወቱት እነ ዮሐንስ ዋቃ ጋሪን ስራ ፈልጉ እኮ ብዬ ነበር ነው የዚህን ቀን ማለት ነው ይህንን ቪዲዮ ባስቀመጥኩበት ቀን። ምክንያቱ ቄሶቹ ገብተውበታል keyboard ኡን። አሁን ዘማሪ በረከት ተስፋዬ የዚህን ያህል ይጫወታል እንደ ሙዚቃ መሳሪያ? እነ ዮሐንስ ዋቃ ጋሪ አሁን የዚህን ያህል ይጫወታል? አይጫወቱም። ተቦንሰዋል፣ ተበልጠዋል ማለት ነው። ስለዚህ የጴንጤ የሙዚቃ መሳሪያ የምትጫወቱን church ውስጥ ሌላ ስራ እንፈልጉ ማለት ካህናቱ ከያዙት እመኑኝ አልኩ እየደገሙበትም እየመተቱበትም keyboard ኡን ያናግሩታል አልኩ። እያያችሁ ነው። አሁን ጣታቸው እንትን ጣታቸው እንዴት እንደሚያርፍ ይልኝ ለበረከት share አድርጉትና ለእነ ዮሐንስ ዋቃ ጋሪ ማለት ነው እ የኛዎቹ ሙዚቃ መሳሪያ ስቱዲዮ ያላቸው ሰዎች በጊዜ ስራ ይፈልጉ። ይሄ እኔ ትንቢት ያን ነው የምናገረው። ቄስ የገባበት ነገር መበርከቻ የለውም፣ ነግረናል። በኋላ ለምን አስቀድማችሁ አልነገራችሁን ብላችሁ ብትሉ አስበህ ግባበት ብላችሁ በሉት። ቤኪንም ይሁን እነ ጆኒ ዮሐንስ ዋቃ ጋሪ ማለት ሙዚቃ መሳሪያ የሚያቀናብሩ እነሱ ብቻ አይደሉም፣ ሌሎቹንም ጭምር። Drummist የለ፣ keyboardist፣ guitarist የለ፣ ማንም lead guitar፣ bass guitar የሚጫወቱ፣ box guitar የሚጫወቱ ከወዲሁ ስራ ፈልጉ። እኚህኛው በ keyboard መጥተዋል። በኋላ ቆሞ ስንትና በጊታር ይመጡልሃል። እና ስራ ቢጤ ከወዲሁ ፈላልጉ ብዬ እኔ የመሰለኝንም ብቻ ሳይሆን እንዴ እንደውም እኔ አንድ ሚስጥር ልንገራችሁ። ይሄ እኚህን ሰውዬ ካዩ በኋላ ዳጊሻ ባለፈው የሆነ ቦታ group ላይ ሲያወራ የሰማሁት ነው ብሎ አንድ ሰው የነገረኝ የሚቀጥለውን አልበም በእኚህ አባት ያሰራ እየሰማ ስላይደለ ልንገራችሁ ከወዲሁ ማንም እንዳትነግሩት።
እውነት ነው።
እኚህ እኮ ሪከርዱን ሰበሩት። አስበዋል።
Keyboard ኡ ብቻ እኮ አይደለም፣ mixer እኮ አለ ከፊት ለፊት ሁሉ ታውቃለህ።
አይ
እኮ በጣም professional ናቸው።
በጣም ከባድ ናቸው። እኚህ በጣም ከአበጋዝ ጋር ነው እኚህ መነጋገር ያለባቸው።
ከበሮ እኮ ራሱ
ሙላቱ አስታጥቄን ያስናቁ ካህን ብቅ ሲሉ
እንደዚህ አለ የእውነት በአንድ እጅ እንደዚህ በጣም ችሎታ ያለው ነገር ይቻላል።
ከኋላ ያለው ጊዮርጊስ እየጨበጠ ነው።
እኚህ ለየት ይላል።
ዳጊ አይሰማም ብዬ ነበረ እኔ ሚስጥር ላወጣ ብዬ፣ ለካ አንተ እዚሁ ቁጭ ብለህ ነው እንትን ያልከው። ያም ሆነ ይህ እስኪ ቀጥል።
ካወሎ አሐደ ሥጋ መርዓት ወመርዓዊ ክልኤሆሙ ይከውኑ
አየች ሸጎጥ የሚያደርጓት ነገር እኛ ቤት የለችም። አየች ነገር ለምን እንደሆነ
ሙሉ ባንድ ነው እንዴ ኤርሚ? ጊታር አለ እኮ።
እዛ የምታውቀውንም ጊታር ይሁን የማታውቀውን ከበሮን ብትመጣ መተው ሸጎጥ ያደርጉልሃል። ለምደው እኛ ቤት ይሄ ጥሩ ባህል የጠፋው።
ይከውኑ አሐደ ሥጋ ዘእግዚአብሔር አስተጻመረ
እዚህ ዘመን ላይ ደርሰናል።
ኤርሚ፣ አሁን የላኩልህን አየው?
ደርሰናል።
አሁን የላኩልህን አየው?
ቴሌግራም ነው ዋትሳፕ ነው?
ዋትሳፕ። ቆይ እስከዛ ደግሞ
አሁን ይሄ ምርምር ይባላል። ተመልከቱ። የዛሬ ሙሽሮች ጌጥ
አይ አለቀ እኮ።
ይባላል። አሁን ይሄ ምርምር ይባላል። ተመልከቱ። የዛሬ ሙሽሮች ጌጤ ናቸው አለች። ሙሽሮች ለቤተ ክርስቲያን ጌጥ ናቸው፣ ጌጧ ናቸው። እንደገና እንደ እስራኤል መና ከላይ ነው እየወረደ ያለው። እንግዲህ ይሄ እሺ፣ ነፋሱም ከላይ ነው።
እኛ ጋ ነው እንደ እስራኤል መና አይደል?
እሺ፣ ነፋሱም ከላይ ነው።
እኛ ጋ ነው እንደ እስራኤል መና አይደል? ቆይ እየደረበብኝ ነው እዚህ ወገኖች። Okay፣ ከየት ነው አወራረዱ?
ኤርሚ፣ ዲጄ እኮ ይሸለማል። ምን አጠፉ?
አይ።
በረከቱም ከላይ መጥቷል። እንግዲህ ይሄ ጌጧ ናቸው። እንደገና እንደ እስራኤል መና ከላይ ነው እየወረደ ያለው። እንግዲህ ይሄ እሺ፣ ነፋሱም ከላይ ነው። ሁሉም በረከቱም ከላይ መጥቷል። እሺ።
እኛ ጋር ጌታ ይባርክ ነው ብሎ የሚሉ ምንም ብትናገር ከላይም የሚወርድልህ ነገር የለም፣ ከታችም የሚወርድ ነገር የለም። እኔ ይሄ ነገራቸው እንትን እንዴት ነው እስኪ እናወራበታለን። Anyway ለማንኛውም
ሁለተኛው ነው።
እንግዲህ ጌጤ ናቸው አለች። ጌጤ ያው ቀለበት አላቸው ብያለሁ። አምስተኛ ፊደል ናቸው። እንደገና ፍራንኮ ስንል ደግሞ አምስተኛ ፊደል ናት። ፍራንኮ ያንን ህብር ለማምጣት ነው። ፈጣሪ ይመስገን ከዚህ ያደረሰ።
አያት ማሪቱ።
ኧረ ኤርሚ፣ ሁለተኛውን አላየኸውም መሰለኝ። ሁለተኛውን
ማሪቱን አየኋት ወይ ነው የምልህ። እኛ ጋር ከተለያየን ድፍን 28 ዓመት አለ።
ኧረ ተው ተው፣ ሚሪንዳ ነው ይሄ።
ጠጅቱን አያት ወይዘሮ ጠጅቱን ቁጭ ብለልሃለች ነጭ ልብስ ላይ። እና እናቴ አባታችን ከንፈሮት እንዳይደርቅ ተብሎ ማለት ነው። እኛ አይደለም ከንፈራችን እንዳለ እንደ እንደ አፋር ግመል በቁም ብንደርቅ እንኳን ጌታ ቀራል።
Orange juice ነው። Orange juice ነው።
ጌታ ይባርክ፣ ጌታ ይባርክ ተብሎ እኮ ቁመትን የሚያህል ፖስታ።
ጆሊ ጁስ።
ተው ኤርሚዬ፣ ተው ተው።
አይ የስንት አገልጋይ ብሶት አሁን እዚህ ለመቀስቀስ ካልሆነ
ኤርሚ ዋናውን ክፈተው፣ ሁለተኛውን ክፈተው። ዋናውን።
ምንድን ነው ሁለተኛው? Okay።
ሁለት ነው የላኩልህ።
Okay፣ ይሄማ አይተነዋል። ይሄ እኮ አየህ ለካህናት እኮ ነው የሚቀርበው። እኔ አሁን አነጻጽረን ንጽጽሮሹ ለምን ነው በዚህ ጉዳይ የማሰሩት? ዳጊ ቢኒያም ቅዱስ ንጽጽሮሽ እንዴት ነው? እኛ እኮ እንኳን እንደዚህ በካሳ ጠርሙስ አይደለም ጆሊ ጁስ በሃይላንድ ዕቃ በጥብጦ የሚያመጣልን እኮ የለም። አሁን ይሄ ቤት የድራፍት ቤት ነው ወይስ church ነው? የኦርቶዶክስ ሴቶች አይታቸው ከሆነ ሲሄዱ ወደ ቤተክርስቲያን ባዶ እጃቸውን አይሄዱ። የሆነ ነገር በቋጥረው ቆሎም ይሁን ዳቦ ፍትፍትም ነገር ብቻ ምንም ይዘው ይመጣሉ። እነ መሲና እነ ዕብራዊት ጌታ ይመስገን ብላ ጎፈሬዋን አበጥራ church መጽሐፍ ቅዱስ ብቻ ነው ይዘው የሚመጡት። እና ይሄንን ሐዋርያዊ ቅብብሎሽ anyway look ግን ወንድሞች ቀልዱስ ቀልድ ነው። ቀልዱ ቀልድ ነው።
አልኮላዊ
ውሃ ሊገቡ የመጡ እኮ ጠርሙሶች ናቸው ኤርሚ።
አይ ተወኝ እስቲ በቃ ተውኝ።
ለንስሐ ነው የመጡት ሊጠመቁ።
እኔ በእውነት እኔ ተውኝ።
ኤርሚ አልኮላዊ ቅብብሎሽ ይባላል።
ዳግሻ እኔን ተውኝ። አሁን በቃ በእውነት ራሴን ሁሉ አመመኝ ከመሳቅ የተነሳ።
ተጠምቀው እነዚህ ጠርሙሶች ተጠምቀው ኤርሚ ጸበል መስጫ ነው የሚሆኑት።
አይ
እናንተ እኮ መናፍቅ ስለሆናችሁ አልረዳም ብላችሁ ነው እንጂ እነኚህ ጠርሙሶች ማለት የመጡት ጊዮርጊስ ከላዩ ላይ ሊወርዱ ንስሐ ሊገቡ ለዛ ነው። እናንተ አልገባችሁም፣ ጠይቁን እኛን ካልገባችሁ።
ይነሳ ይነሳ ቅዱስ ያሉት ለካ እነሱ ሊቀመጡበት ነው።
አዎ።
አይደል? በዚህ ሁሉ መሀል ቢኒ የራሱ የዛ ቤተ እምነት ሰው እንደቀረጸው ግራ እኮ በመጋባት ነው። የራሱ ኦርቶዶክስ ነው ቀርጸው የላከልንና ግራ በመጋባት ነው። ባይዘ እንደዚህ የሚጠይቁ አሉ። ብዙ አእምሯቸውን የሚጠቀሙ የሚጠይቁ ሰዎች አሉ።
የባለጠጎች ጸበል ይባላል።
ምንድን ነው ያልከው ዳግሻ? የባለጸጎች ጠበል ያልከው?
የሀብታም
አዎ፣ የባለጠጎች ጠበል።
Yeah, okay። አይ እኔ በቃ አሁን mute ላድርገው ወገኖቼ፣ በእውነት ራሴን ሁሉ አመመኝ ከመሳቅ።
በግዕዘኛው ጠበለ ጠጎች ይባላል። ትርጉም ካስፈለገ ጠይቀን። እሺ እሺ፣ በጣም ረዘም ያለ ጊዜ ወስደን ያየ ነው። By the way ያው እኛኑ ሲናገሩ የነበሩበትን ያንኑ ሀሳብ ደግሞ ራሳቸው መልሰው ለካ የራሳቸውን ፍርሃት ነበር እኛ ላይ reflect ያደርጉ የነበረው። በ10 ዓመት በ5 ዓመት ሲሉን የነበረው ራሳቸው የሚሰማቸውን ስለ ራሳቸው የሚያስቡትን ነገር እኛን መጥተው ይነዘንዙን ነበረ። ይሁን ይሁን ሁሉም ይሁን፣ ግን እነ አክሊለ እነ ልደት እዚህ ቲክቶክ ላይ ያው የራሱን ሲኖዶስ ገንብቶ የሚንቀሳቀሰው አካል መጀመሪያም ኦርቶዶክስ እናንተ የምትሏት አይደለችም፣ ኦርቶዶክስ መሬት ላይ ያለችዋ እናንተ እዚህ ጋር ልትስሏት የምትፈልጓት አይደለችም ብለን ስንናገር ብዙ ብዙ ወንድሞች ወጥተው ከእነሱም ጋር ተከራክረዋል፣ ተናግረውማል። ይሄንን እኛም ተናግረናል። ይሄንን ስንል አይ አይደለም እኛ no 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 የኛ ኦርቶዶክስ እንደዚህ ናት ብለው ገድላቱና ድርሳናቱን ባትቀበሉ ምንም ችግር የለውም ያሉቱ እንግዲህ የቤተ ክርስቲያኒቱ አገልጋዮች ደግሞ ምን አሉ? እናንተ ያው ስድቡን አልደግመውም፣ የተሰደቡትም ስድብ ስላለ በራሳቸው ወንድሞች ብለው በሚጠሯቸው ነው እንግዲህ የተሰደቡት። አይ እናንተ ቤተክርስቲያኒቱንም አታውቋትም፣ አንድም ነገር ተምራችሁ አታውቁም። እንደውም አኬሌን ያው ዶማ ነው ምናምን ሁሉ ብለው ተሳድበዋል። ልክ ነው ብዬ አላምንም። በዚህ በስድቡ እንኳን እንደው ትንሽ ይከፋል። ግን ይሁንና አታቋትም። እኛም ስንል የነበረው ኤርሚም ሲጮህ የነበረው አታቋትም፣ የማታቋትን ምን ብላችሁ ነው የምታወሯት ሲል ነበር። ያው ራሳችሁ ወንድሞቻችሁ እንግዲህ ነግረዋችኋል፣ አታውቋትም። በቃ መሬት ላይ ያለችው ኦርቶዶክስ እናንተ እዚህ ቲክቶክ ላይ ልትስሏት የሞከራችኋት አይደለችም። መሬት ላይ ያለችዋ ትለያለች። በድርሳንና ገድላቱ ላይ ድርሳናቱና ገድላቱ ላይ serious የሆነች ኦርቶዶክስ ናት። እናንተ አቃላችሁ አይ ባታምኑም ችግር የለብም እንደምትሉት አይደለም። ሲቀጥል ደግሞ እኛ ብንሳሳት አባቶች አሉን፣ መካሪዎች አሉን፣ የሚያቀኑን የሚያስተካክሉን አሉ ያሏችኋቸው አንዳቸውም ዝር ብለው የተሳሳታችሁት ይሄ ነውና እንደዚህ ነው አስተምሮ ብሎ የተናገረ የለም። በቃ የለም። ለምን ሲባል እንደው የማርያም ጥንተ አብሶም ላይ ይሁን ነገረ ክርስቶስ ላይ እርሱ ፍጡር ነው ፍጡር አይደለም፣ አምላክ አለው አምላክ የለውም፣ በስጋው ዘመን አምላኩ አባቱ አምላኩ ነው አባቱ አምላኩ አይደለም የሚለውን እንኳን መጥቶ ሊፈታላቸው የቻለ አንድ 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 ሊቅ የለም። ለምን ከተባለ ሲጀምር ቤተክርስቲያኒቱ ራሱ የትኛው አንድ አስተምሮ ሲኖራት ነው? ሲቀጥል ደግሞ በእናንተው ሰዎች አፍ ምን የሚል ወሬ ሰማን? በራሳችሁ መንፈስ ቅዱስ ስለሌላት ነው አላችሁ። በቃ እኛ ሲጀምር ድሮም ጥያቄ አለን። ሲጀምር መንፈስ ቅዱስ ከእናንተ ጋር ነበር ወይ? ጥያቄ ምልክት በትልቁ። ሲቀጥል ደግሞ በራሳችሁ ደግሞ መንፈስ ቅዱስ ከኛ ርቋል አላችሁ። ስለዚህ መንፈስ ቅዱስ የራቀው እና ምን ማን ሊያስተምራችሁ ነው? እኔ እዛ ኦርቶዶክሳውያን እዛ ቁጭ ብላችሁ ማን ሊያስተምራችሁ ነው? መንፈስ ቅዱስ የራቀው ሕዝብ መካከል አስተማሪ ነኝ የሚል ሕዝብ መካከል ቁጭ ብላችሁ ምን ልትማሩ? የሰው ወሬ እንዴ! ራሳቸው እኮ መንፈስ ቅዱስ ከኛ ርቋል አሉ። ኦርቶዶክሳውያን እዚህ ውስጥ ያላችሁ ያው ለስድብ ነው አፋችሁ ወይ ጣቶቻችሁም የሚሰሩት። እስቲ ጠይቁ። መምህራኖቻችሁ፣ ዲያቆናቱ፣ ቄሳውስቱ መንፈስ ቅዱስ ከኛ ርቋል ካሉ ምን ልትማር ቁጭ አልክ? በቃ ምን ልታደርጉ ቁጭ አላችሁ? ያሳዝናል። በጣም ትልቅ ጥያቄ ነው። ምን ልትማር?
ቢኒ ጥያቄውን አንዴ ልመልስ።
ከእነሱ አፍ መምጣቱ ግን መልካም ነበር።
ቢኒ በአንድ ደቂቃ ጥያቄውን ልመልስልህ። አይ ስለ ገድላትና ድርሳናቱ ስንገረም ተጨማሪ 15ቱን መጽሐፎች የረሳናቸው ነው። 80 አሐዱ ያስባለውን ከዛ በላይ እኮ መጽሐፍ ቅዱሳቸው ላይ ምንፍቅና አለ። ከዛ ከገድላቱ በላይ ለምሳሌ ሄኖክ 41:1 ላይ ኖህ ገና እንደተወለደ ተናገረ ይላል። አስተያየት አታደርጉም ትንሽ ኦርቶዶክሶች? ሄኖክ 27:15 ሄኖክ ከተሰወረ በኋላ ተመልሶ እየመጣ ያስተምር ነበር ይላል። ትንሽ አትቀንሱም? ሄኖክ 33:58 ሐዋርያት አሕዛብን ያጠፋሉ ይላል። ኧረ እባክህ እና ልታጠፉ ነው እንዲቀበሉ ሻላችሁ ነው። ሶስተኛ መቃብያን ላይ እንግዲህ ያው መቃብያን እኛ ሀገር ያለው ከሌላው ከግሪኩ ይለያል።
1:5 ላይ ምን ይላል? ሰይጣን የወደቀው ለአዳም አልሰግድ ብሎ ነው አለ። ኧረ ተው፣ ሰይጣን የወደቀው በልዑል መሰላል ብሎ አይደለም እንዴ? ትንሽ አስተያየት አታርጉ። ሶስተኛ መቃብያን 4:8 ላይ እግዚአብሔር አዳምን ከምድር አፈር በማምጣት እሳትና ውሃ በመጨመር ነው የፈጠረው። እንዴ ምንድን ነው ዲያቁላለው? ምንም እኮ አልቀረም እኮ። እንደናንተ ከሆነ ምንድን ነው ያልተጨመረው ሰው ውስጥ? ጋር በመመካከር ነው ሰውን የፈጠረው እያለ እኮ ነው። ኩፋሌ 6:9 የእግዚአብሔር መላእክት ከሴት ልጆች ጋር ተጋቡ እያለ አይደል እንዴ? ሲራክ ላይ ገንዘብን አጥብቀህ ፈልግ ይልሃል። ጦቢት የዓሣ ጉበትና ሐሞት ጋኔን ያወጣል ይልሃል። ወይም ጦቢት 14:11 ላይ ምጽዋት ከሞት ያድናል ይልሃል። እና ገድል ምን ይገርማል? ራሱ መጽሐፍ ቅዱሳቸው የዚህን ያህል ከመነፈቀ ምንድን ነው ገድል? ምን ገድል? ገድል እኮ የሆነ ሰው እየፈጠረው ነው። ይሄ እኮ ተሰባስበው መጽሐፎቹ ምናምን ከነ እንትናተስ እንትናተስ ያው ቅድም ሲለው ነበር ኤርሚ። ቀጥል ኤርሚ፣ ቢኒ ጨርሽ።
ጦቢት ላይ እዛው ኧረ አንዱ ሩፋኤል መልአኩ ሲዋሽታ ያለ የሰው ልጅ ወንድም ነኝ ብሎ ማለት ነው። አዎ፣ አይ እነሱማ ከገድላትም የባሱ ኑፋቄዎች እኮ ያሉባቸው እንትኖች ናቸው። ለዚህ ነው አፖክሪፋ የሚባሉትም ሲጀምር በቃ ያልተጨመሩትም ታሪካቸውም ምናቸውም። እንግዲህ አሁን canonize ሲደረግ መጽሐፍ ቅዱስ ብዙ ነገርን ታሳቢ አድርጎ ነው። ዝም ብሎ ታሪኩ ብቻ ስለተገጣጠመ ሳይሆን በዛ ዘመን የነበረ ትክክለኛ internal consistency ማለት ውስጡ በመጀመሪያ ይስማማል ወይ ነው። ሲቀጥል external consistency የሚባል ነገር አለ። ከታሪክ ፍሰት ጋር ይሄዳል ወይ? የአጻጻፍ ደግሞ style ይመለከታሉ። Like ይሄ አይነት አጻጻፍ በዛ ዘመን ነበረ ወይ የሚሉት ብዙ እንትን መስፈርቶች አሉት። So ከዛ ደግሞ ስለ እግዚአብሔር ማንነት ከሚታወቁቱ ከሐዋርያቱም ጽሁፍ እንደዚሁም ከ canonized already ተደርጎ ነበረ የ Hebrew Bible አለ። እሱ Old Testament ን የያዘ ነው። ነቢያትን፣ መዝሙርን፣ ቶራውን የያዙት ምንድን ነው? ምክንያቱም already የተሰራ ነበረ እና እነኚህ ነገሮች ታይተው ነው canonize የተደረገ። ለዛ ነው አይደለ? እነኚህ እኮ መጽሐፍቶች even የተወገዙትም እንትን ያሉትም ያልተካተቱትም። ነገር ግን ያው የኢትዮጵያ ኦርቶዶክስ ይመለከተኛል እኔን ብላ ስለተቀበለቻቸው እስቲ ማጣፊያው ይጠፋቸዋል። አሁን ጥያቄ ሲጠየቁ ጋኔን ታዲያ የአሳ ሐሞት እና አንጀቱን ስላጨስክ ጋኔን ማስወጣት ትችላለህ ወይ? ምክንያቱም ጦቢት ላይ ይላል። ጦቢት ደግሞ ምንድን ነው? Part of your book። አንተ 80 አሐዱ ብለህ ዛሬ የምትቀበለው መጽሐፍ ጦቢትን እንደ አንድ መጽሐፍ የተሸከመ ነው። ከምን አድርገህ እና ዛሬ አንተ ጋኔን ስታወጣ ከሰው ሄደህ አሳ ፈልገህ ሐሞትና የአሳውን ልብና ሐሞት አውጥተህ አምጥተህ አቃጥለህ ነው ወይ ጋኔን የምታወጣው? እንደዛ ከሆነ ደግሞ ዛሬ ላይ አንተ በማርያም ስም ውጣ፣ በሚካኤል በገብርኤል እያልክ የምታስወጣው ጋኔን ከየት የመጣ ነው ሲጀምር? የለም፣ የለም።
አርሴና አለች። አርሴማ በእሷ ዘንባባ ደግሞ ሲኦል ገባ፣ ዲያብሎስ ሲኦል ገባ እያሉ ነው። ይህንንም ሄድበት።
ኧረ እህ ብለህ ከሰማ እዛ ቤት ያለው የተረቱ ብዛት እንደው በእውነት በእውነት እኔ ኦርቶዶክሳውያን በተለይ በዚህ ዘመን የምትኖሩ እንደውም ማንበብና መጻፍ የምትችሉ ወጣቶች በእውነት እንዴት መጽሐፍ ቅዱስን አንብባችሁ እንዴት ይሄ እዚህ ጋር እንዴት ጥያቄ እንዴት አይፈጠርባችሁም? በእውነት መጽሐፍ ቅዱስ አንብቦ አንብቦ ኢየሱስ ጌታ እንደሆነ declare የማያደርግ ኦርቶዶክስ የለም። መጽሐፍ ቅዱስ አንብቦ መጽሐፍ ቅዱስን ያነበበ የትኛውም ኦርቶዶክሳዊ እንደው ወንጌላትን ራሱ ያነበበ ዞር ብሎ ተመልክቶ የኢትዮጵያ ኦርቶዶክስን እምነቷንም አካሄዷንም ስርዓቷንም ልክ አይደለም የማይል ሰው የለም። I dare you this። ለምን ሲባል በቃ የምታደርገው ስርዓቷ ሁሉ የተቀዳው አይታወቅም ከየት እንደሆነ። የማንም በየገዳማቱ ያለ የተቀመጠ ምን እንዳጨሱ የማይታወቁ ሰዎች የጻፉት አሸን የሆነ ነገር አለ። እነሱ ብቻ አይደሉም፣ ካቶሊኮችም እንደዚሁ ናቸው። Deuterocanonical ን እነሱ ናቸው የጨመሩት የመጀመሪያ ሲቀላቅሉት መጽሐፋቸው ውስጥ። ዛሬ ጦቢት የምትለው Book of Enoch የሄኖክ የምትለው እነሱ ናቸው የጨማመሩት የመጀመሪያዎቹ። ካቶሊክ ኦርቶዶክስ መጽሐፍ ቅዱስን አታውቁትም፣ ኢየሱስን አታውቁትም፣ ክዳችሁታል። በቃ ክዳችሁታል። እናንተ ሌላ ነገር ሲባል ምንም ችግር የለባችሁ። ኢየሱስ ግን የእግዚአብሔር ልጅ እርሱ ጌታ እንደሆነ ተናገሩ እስቲ። በእርሱ በማመን የእግዚአብሔር ልጅነትን አግኝታችኋል ወይ ስትባሉ ግን ደም ስራችሁ ይገታተራል። እንደው ለምን ብላችሁ እራሱ አትጠይቁም? ለምንድን ነው የምናደደው ኢየሱስ ኢየሱስ ሲሉኝ ብላችሁ አትጠይቁም? ከእርሱ በቀር እኮ አዳኝ የለም። መጽሐፉም ተናግሮ አያውቅም። ሐዋርያቱም አላስተማሩንም። ሐዋርያቱም እኮ የጻፉልን እነ ጳውሎስም የጻፉልን እኮ በሐዋርያትና በነቢያት መሰረት ላይ ተመስረታችኋልና ብለው ነው። ሐዋርያትና ነቢያቱ ያላወሩትን እነሱ ያልመሰረቱትን መሰረት ከየት አምጥታችሁ መሰረታችሁት እንኳን ብላችሁ አትጠይቁም። ሐዋርያው ቅዱስ ጳውሎስ ያስተማረውን አንዲት አስተምሮ ሰው ይዞ እንኳን እንደ ይሄ ከየት መጣ፣ እናንተ ታዲያ የምታደርጉት ከየት መጣ፣ መጽሐፉ ይኸው፣ ሐዋርያው ያስተማረው ይኸው እንኳን የሚል አንድ ወጣት የለም። ለነገሩ ይኸው በራሳችሁ ወንድሞች አፍ ራሳችሁ ምስክሮች ስለሆናችሁልን ጌታ ይባረክ። እናንተን ያው ጌታ እድል ይስጣችሁ ነው የምንለው፣ ልቦና ይስጣችሁ እንጂ እንደናንተ አካሄድማ ከሆነ ያው ራሳችሁ ደግሞ ምስክርነቱን ስለሰጣችሁን ምንም ማድረግ አትችሉም። እግዚአብሔርም እኔ ደጋግሜ ይህንን ነገር እለዋለሁኝ፣ ጌታ መንገዳችሁ ላይ ቆሟል፣ አታመልጡም። ከዚህ በኋላ እንደ ድሮ ህዝቡን እየሸወዳችሁ አትቀጥሉም። ህዝቡን እየሸወዳችሁ እንደ ድሮ አትቀጥሉ፣ አትቀጥሉ። ራሳችሁ ደግሞ መሰከራችሁልን። አይ ቲክቶኩ ላይ ያሉት እኛ የምናምነውን አይደለም የሚያስተምሩት፣ እንደውም መናፍቅ ናቸው አላችሁ። ወደኛ ልታጠጋጓቸውም ሞከራችሁ። ምን አላችሁ? አይ እነሱማ እንደውም ከኋላቸው ሰው አለ፣ መጠናት አለበት። ይኸው በሰማይ በምድር እየተገዘተ ማለት ነው ዲያቆኑ በሰማይ በምድር እየተገዘተ እንዲያው ታያላችሁ። ምሳሌ አድርጎ በጋሻውንም አነሳ። ይኸው በጋሻውን ሆይ ሆይ ስትሉ ተው እያልን አለ። ተው እያልን
እኛ እኮ
ስለዚህ ቲክቶክ
ቢኒ፣ እኛ እኮ ይስሙት፣ ማነው አክሊለን ሰው እንዲሰማው እንፈልጋለን። ይስሙት። በዚህ አካሄድ አዎ ገድላት ድርሳናቱን እንደማይቀበል አሁን እዚህ የሚሯሯጥ ቀኝና ግራውን የማያውቅ ጎረምሳ ሁሉ ይስማው።
በደንብ
ግን ሰምቶት በኋላ ላይ ወዴት እንደሚሄዱ ምንም እነሱ ደርሷል። አሁን ዲያቆን ዮርዳኖስ አበበ የሚሆን እነ መምህር ዘመድኩንም ይሁኑ ሌሎች መምህራንም አሁን ጊዜ የማልከፍተው ሌላ መምህር ደግሞ በሱ ጉዳይ ላይ የተናገሩት ሌሎቹ ሁሉ ጭምር ሳይቀሩ የተናገሩት አሉ። ይስሙት ይስሙት፣ ችግር የለውም። እራሳቸው ኦርቶዶክሳውያኑ ይስሙት። Okay፣ ለብዙ ዘመን ስንነግራቸው የነበረው ይሄን ነበር። መጽሐፍ ቅዱስን የእግዚአብሔርን ቃል እኛ አሁን ይሄን ሁሉ የምናገረው ለምንድን ነው?
መጽሐፍ ቅዱስን የእግዚአብሔርን ቃል እኛ እንቀበላለን። ትውልድም መዳን የሚፈልግ ከሆነ ወደ እግዚአብሔር ቃል ፊቱን ያዙር ነው የምንለው እዚህ ውስጥ ያላችሁ ወንድሞች እናቶች እንጂ በእናንተ የሃይማኖት ተቋም ለመቀለድ ለማሾፍ አይደለም። Okay፣ አንዳንድ ንግግሮቻችሁ ቢያስቁንም ታዲያ በምን እንሳቅ? Okay፣ እናንተ እኮ ጴንጤዎቹ መናፍቃኑ ያስቁናል እያላችሁ ትስቁ የለ? ኢየሱስ ጌታ ነው ብለን ስንል ያስቁናል ትሉናላችሁ። እኛ ደግሞ ኢየሱስ ጌታ ነው ብሎ በሚል ትውልድ አንስቅም። እኛ ኢየሱስ ጌታ ነው ብሎ የሚል ትውልድን አሜን ነው የምንለው። ምክንያቱም ጌታችን ስለሆነ፣ ንጉሳችን ስለሆነ፣ አዳኛችን ስለሆነ ማለት ነው። Okay፣ በቀደም መንፈስ ቅዱስ የራቀን ስለራቀን ነው ብሎ ያለው ዲያቆኑ ትክክል ነው ብለን ያልነው የእውነት መንፈስ ቅዱስ ያለበት ሰው ኢየሱስ ጌታ ነው ተብሎ ሲባል አሜን እንጂ ብሎ የሚለው አይሳደብም። እዚህ guest ላይ ማለት guest ገብተው ከሚሳደቡት ጀምረው እዚህ መርሃ ግብር ውስጥ ገብተው በ comment ኢየሱስ ጌታ ነው ብለው ስንል እኛ ብለን ስናወጅ፣ ስንመሰክር፣ ስንሰብክ፣ ስናስተምር ጌትነቱን፣ አዳኝነቱን፣ ምሕረቱን፣ ፍቅሩን፣ ቸርነቱን ለሰው ልጆች የከፈለውን መከራ ስንናገር የሚስቁብን ሰዎች መንፈስ ቅዱስ የቀረባቸው ሰዎች ሳይሆኑ መንፈስ ቅዱስ የራቃቸው ሰዎች ናቸው። በቤተ ክርስቲያኒቱ ውስጥም ኢየሱስ ጌታ ነው ብለህ ስትል ነው የምትባረረው፣ የምትወገዘው፣ የምትሰደበው። ይሄ ማሳያው ምንድነው? መንፈስ ቅዱስ ያለበት ትውልድ አይደለም ማለት ነው። መንፈስ ቅዱስ የገዛባት ቤተክርስቲያን ብትሆን ኢየሱስ ስሙ ሲጠራና ስሙን ተቃዋሚ ስሙንም የጠራውን ሰው አሳዳጅ አይሆኑም ነበር ማለት ነው። ግልጽ እኮ ነው። ጴንጤ መንፈስ ቅዱስ ቀርቦኛል ብሎ መንፈስ ቅዱስ በእኔ ውስጥ አለ ብሎ ኢየሱስ ጌታ ነው፣ ኢየሱስ አዳኝ ነው ተብሎ ሲሰበክ አይኑ የሚቀላ፣ አይኑ የሚጉረጠረጥ፣ የሚናደድ፣ የሚቆጣ፣ ጥርሱን የሚያፋጭ፣ የሚደባደብ፣ የሚገድል፣ የሚያሳድድ ከሆነ ጴንጤው ራሱ መንፈስ ቅዱስ እነሱ ጋር የለም ማለት ነው። ኢየሱስ ክርስቶስን የሚቃወም፣ ስሙ ሲጠራ የሚናደድ፣ ስሙ ሲጠራ የሚበሳጭ፣ ስሙ ሲጠራ የሚራገም፣ ስሙ ሲጠራ ስሙን የጠራውን ግለሰብ የሚያሳድድ የሚደበድብ ማን ነው ብላችሁ ብትሉ እራሳቸው መልሱን ያውቁታል። መንፈስ ቅዱስ ያደረበት ትውልድ ግን ኢየሱስ ጌታ ነው ብሎ ሲል አሜን ይላል። እንኳን ሌላ ሰው ኢየሱስ ጌታ ነው ብሎ ሲል መጠበቅ አይደለም። እራሱ መንፈስ ቅዱስ ያደረበት ኤርሚያስም ይሁን ቢንያም ዳጊም ይሁን ማንም በወንጌል አማኞች የሆኑ ወንድሞቼና እህቶቼ መንፈስ ቅዱስ እኮ ከኛ ጋር ስላለ ነው በሄድንበት ቦታ ቲክቶክም ላይ ይሁን ከቤተሰብም ጋር ይሁን አያት ፊት ለፊት ቁጭ ብሎ የሀገር ሽማግሌ ተሰብስበው የሃይማኖት መሪዎች ቢባሉ ሐዘን ቤት ቢባል ለቅሶ ቤት ቢባል ምድርና ሞላዋ የእግዚአብሔር ናት። የጌታችን የኢየሱስ ክርስቶስን አዳኝነትና ጌትነት ጮክ አድርጎ በልቡ አምኖ በአፉ የሚመሰክር ማህበረሰብ ጴንጤ ይባላል። ለምንድን ነው እንደዚህ ታዲያ የሚናገሩት ብለህ ካልክ መንፈስ ቅዱስ የቀረበው ትውልድ ስለሆነ ማለት ነው። መንፈስ ቅዱስ የቀረበው ብቻ አይደለም፣ መንፈስ ቅዱስ ያደረበት ትውልድ ስለሆነ ጴንጤ ነጋ ጠባ፣ ክረምት በጋ፣ በማጣት በማግኘት የጌታ የኢየሱስ ክርስቶስን አዳኝነት ብሎም ጌትነቱን ለዓለም ያውጃል ማለት ነው። ለዚህ ነው ነጋ ጠባ የምታየን እዚህ ቲክቶክ ላይ። አየህ፣ መንፈስ ቅዱስ ያለበት ትውልድ ኢየሱስ ክርስቶስ ተብሎ ሲጠራ አይናደድም። መንፈስ ቅዱስ ያለበት ትውልድ አይቆጣም። መንፈስ ቅዱስ ያለበት ትውልድ አይራገምም። ኢየሱስ ክርስቶስ ስሙ ሲጠራ አይራገምም። ግልጽ እኮ ነው። ኢየሱስ ክርስቶስ ስሙ ሲጠራ አይበሳጭም። ምክንያቱም የእግዚአብሔር መንፈስ ያለበት ሰው ኢየሱስ ክርስቶስን ያከብረዋልና። በማን ውስጥ ነው መንፈስ ቅዱስ እንዳደረ አሁን ምልክት ያለው? በጴንጤ ውስጥ ወይስ በኦርቶዶክስ ውስጥ? ምንም አትጠራጠር brother። ጴንጤ ስለሆንኩ አድልቼ የምናገር እንዳይመስልህ። ጴንጤው እንደዚህ ኢየሱስ ጌታ ነው ተብሎ ሲባል የሚያወራጨውና የሚያበሳጨው የሚያስቆጣውና የሚያናድደው ከሆነ የእግዚአብሔር መንፈስ የለበትም ማለት ነው ጴንጤው። ግን አሁን ወገኔ ስለሆነ አይደለም። ኢየሱስ ጌታ ነው ተብሎ ሲባል ጥርሱም ሰውነቱም እኮ እንዳለ ፈንዲሻ ነው የሚሆነው ጴንጤው። ለምን? ይወደዋል ጌታን፣ ተቀብሎታል ጌታን። ኢየሱስ ተብሎ ሲባል እያንዳንዱ ከተቀመጠበት ነው የሚነሳው። ጌታዬ እኮ ነው፣ እሱማ አዳኜ ነው፣ ታሪኬን የለወጠ፣ ከአመድ ከትቢያ ያነሳኝ፣ ሰው ያደረገኝ፣ ጠረኔን የለወጠ፣ በሄድኩበት መንገድ የመራኝ የተሸከመኝ እሱ እኮ ነው ያዳነኝ። እንዴ ኤርሚያስ አታውቅም እንዴ? ከሲኦል እኮ ያወጣኝ የአብ ልጅ ነው ኢየሱስ ብሎ ከተቀመጠበት አሮጊቷ ጴንጤዋ ከሆነች አሮጊቷ ከዘራዬን አምጡልኝ ብላ ብድግ ነው የምትለው። እሱማ ጌታዬ ነው የሚሉት።
እየተንቀጠቀጡም ቢሆን እሱማ አማኑኤል የኔ አባት ነው፣ የኔ ጌታ ነው፣ የኔ እረኛ ነው ብለው ይላሉ። የደከመች እንደው በጣም ያረጀች እንኳን ጴንጤ ብትሆን ሽማግሌው ከዘራዬን አምጡ ብሎ ከዘራውን አያዞርም። ኢየሱስ ጌታ ነው ብሎ የሚል ሽማግሌ በጌታ ቤት ያደጉ እና ያረጁ አባቶቻችን ማለት ነው። እዛ ቤትስ አሮጊቷ ኢየሱስ ጌታ ነው ብለህ ስትል እሱኛውን መቋሚያዬን ታቀብኝ ወደዚህ ብለው በስተርጅና እጃቸውን ለድብድብ ያነሳሉ። መንፈስ ቅዱስ ያደረባት አሮጊት አይደለች። ለምን ግልጹን አንነጋገርም? አያቴህ ከዘራውን አምጡ ምናምን ነገር የኔ እኮ አያት አልኳችሁ፣ የእናቴ አባት ጸጋዬ ዘገየ ይባላል። አንተ ዘር አሰዳቢ እኮ ነው ያለኝ። ሳይስመኝ ነው የሄደው ታውቃለህ። የእናቴ ወንድሞች አጎቶቼ ሁሉ ፊታቸውን አዙረው ዘር አሰዳቢ ብለው ማለት ነው። መቋምጥን በትሬን አምጡ ምናምን ነገር ብሎ አለ ማለቱ ነው። ጴንጤ ኢየሱስ ጌታ ነው ብለው አልጋ ላይ ተኝቶ ታሞ ቀና ብሎ እሱማ ጌታዬ ነው ብሎ አንዳንዱ ለመናገር ስሙን አሜን እንኳን ለማለት ቃላት አጥሮት ንግግሩ በእንባ ይገልጠዋል። እዛው በትራሱ ላይ እንባው ይወርዳል። አፉ እንኳን ኮማ ውስጥ እንኳን ቢገባ ኢየሱስ ብለህ ብትለው ጆሮው ሲሰማ የልጅነት አምላክ ነው እሱማ ብሎ ቀጥሎ መናገር ያቅተዋል። የነፍሱ ሹሉዳ ስለተነካ በኢየሱስ ክርስቶስ ፍቅር እንባው ይፈሳል ካይኑ። ጴንጤ ማህበረሰብ ማለት ይሄ ነው። በኢየሱስ ክርስቶስ ፍቅር ያበደ ማለት ነው። የአምላክ ፍቅሩ፣ የአምላክ ጌትነቱ፣ የአምላክ ቸርነቱ፣ የአምላክ ማዳኑ የገባው ትውልድ ማለት ነው። ይኸው አድሎ አላደርግም፣ የሰማያዊ አምላክ እግዚአብሔር ምስክር ነው። ጴንጤው ጋር የታዘብኩት ያየሁት በዚህ ዘመናቶች ውስጥ ለኢየሱስ ክርስቶስ ያላቸው ፍቅር፣ ለእግዚአብሔር መንግስት ያላቸው ፍቅር፣ ለመጽሐፍ ቅዱስ ያላቸው ፍቅር ወንድሞቼ እናቶቼ፣ ኦርቶዶክሱ ጋር ለኢየሱስ ክርስቶስ ያላቸው ጥላቻ ምን በአንተ በምእመን እኮ እየተገለጠ ነው። ጳጳሳቱን የግድ ማየት የለብንም። አይናቸውን ያጉረጠርጡብናል ነበር እንደዛው ሆነን ኢየሱስ እኮ ብለን ስንል ምንድነው እንትን እንደ ቅቤ ቅል አንጠልጥለህ ጠራኸው? ጌታችን መድኃኒታችን አምላካችን ችን ብሎ የሚል ቃል ልክ ነው። ጌታ እኮ ነው፣ አምላክ ነው። ጴንጤ ታዲያ ይሄን ካደ እንዴ? ለነሱ ለስም አጠራሩ ክብር ይሁንና ልክ ነው፣ ክብር ይሁን። ግን ለስም አጠራሩ ክብር ይሁን። ለስም አጠራሩ ክብር ከሆነ ስሙን አክብሮ የሚጠራውን ግለሰብ ለምንድነው ከ church የሚያሳድዱት? ሲጠሩ አላየህም? ለስም አጠራሩ ክብር ይሁንና አምላካችን መድኃኒታችን ጌታችን አባታችን አይሉትም፣ ደፍረው አይሉትም፣ አይሉትም። ግን እንደዛም ብለው ቢሉስ ልክ ነው። ጌታችን ነው፣ መድኃኒታችን ነው፣ አምላካችን ነው። ለስም አጠራሩ ክብር ይሁን። ታዲያ ለስም አጠራሩ ክብር ይሁን። አንድ ግለሰብ ስሙን አክብሮ ከጠራው ኢየሱስ ጌታ ነው ብሎ ሲል ለምንድን ነው አይናችሁ የሚቀላው? የዝንጀሮ ጎረምሳ ይመስል አይናችሁ የሚቀላው ለምን እንደምትናደዱት? ለምን እንደምትበሳጩት? ለምን እንደምትቆጡት? ለምን እንደምትራገሙት? ለምን እንደምታሳድዱት? ለምን እንደምትደበድቡት? ለምንድን ነው በለስ ሲቀናችሁስ የምትገሉት? ያን እንደዛ ብሎ ያለውን ሰው ምንድነው ምክንያቱ ብላችሁ ብትፈልጉ ብርሃን የሆነው የእግዚአብሔር መንፈስ በውስጣቸው የለም። ጴንጤውን ለምንድነው እንደዚህ ጥርስ በጥርስ ያደረገው? ኢየሱስ ክርስቶስ ተብሎ ሲባል እሱ ጌታዬ ነው ብሎ ከተቀመጠበት የሚነሳው ከአሮጊቱ እስከ ሕፃኑ ድረስ ኢየሱስ ተብሎ ሲባል እልል፣ ኢየሱስ ተብሎ ሲባል መዘመር፣ ኢየሱስ ተብሎ ሲባል ማጨብጨብ፣ ኢየሱስ ተብሎ ሲባል መደሰት፣ መፍለቅለቅ፣ መፈንደቅ ምንድን ነው እንደዚህ? ያው እንግዲህ ጀመራቸው ምናምን ነገር ይባላል። ምንድን ነው ምክንያቱ ብለህ ብትል የተባረከው ጌታ መንፈስ ቅዱስ በጴንጤ ውስጥ ስላለ ነው። ልዩነታችን የዚህ ነው ያልነው። ዲያቆን ዮርዳኖስ አበበ እንዳለው መንፈስ ቅዱስ ስለራቀ ነው አለ። ድሮስ ቀርቧቸው ነበር ወይ ነው እኔ ዋናው ቀርቦ ነበር እንዴ? በቅዱስ ማነው ቅዱስ ሲኖዶስ በመንፈስ ቅዱስ የሚመራ ጉባኤ ይልልሃል። እውነት ነው። መንፈስ ቅዱስ እንዲመራ አንተና መሪው መንፈስ ቅዱስና ተመሪው ኤርሚያስም ይሁን ኦርቶዶክስ ጴንጤም ይሁን ማንም መግባባት አለበት። መሪው መንፈስ ቅዱስ ልክ ነው፣ ይመራል፣ ወደ እውነት ሁሉ ሊመራን አለ። ግን በመንፈስ ቅዱስ የሚመራ ጉባኤ ከሆነ ጳጳሳቱ፣ የሊቃውንቱ፣ የሲኖዶሱ ጉባኤ ይሰሙታል እንዴ? መንፈስ ቅዱስን ድምፁን ይሰሙታል? ይሄንን አሁን ጌታ ቀጥታ የሚናገረውን በህልም በራእይ የሚናገረውን አይደል? ዋነኛው መናገሪያ የሆነው የእግዚአብሔር ቃል ዋነኛው እኮ አልኩ፣ ዋነኛው። ህልምን ወደ ጎን ተወው ለብቻ ለጊዜው፣ ራእይንም ተወው፣ ድምፁንም ተወው፣ ግድ የለም። ከትንቢት ይልቅ የጸናው የእግዚአብሔር ቃል እጃችን ላይ ያለው በሱ የሚናገረው እግዚአብሔር መንፈስ ቅዱስ በኢትዮጵያ ኦርቶዶክስ ቤተክርስቲያን ውስጥ ይከበራል። ጳጳሳቱ ያከብሩታል። ሊቃውንት የተባሉት ይሰሙታል። እነሱ ያሳደጓቸው ልጆቻቸው አይደል እንደ ወጥተው የተባረከውን ቅዱሱን የእግዚአብሔርን የማይለወጠውን ቅዱሱን ቃል የረከሰ የቆሸሸ መጽሐፍ ነው ብለው አፋቸውን ልጋጉን ሲጠርግበት አላያችሁ? ማንም የተናገረው የለም። ለምን በለኝ። ልጅየውን አይታ አባትየውን ማየት ነው ወደኋላ ዞር ብለህ። ልጆቻቸው እዚህ ቲክቶክ ላይ የሚሯሯጡትን አይታ አባቶቻቸውንም ወደኋላ ማየት ነው። መጽሐፍ ቅዱስ ጠላታቸው ነው። ለዚህ ነው የአክሊልም የተባለው መጽሐፍ ቅዱስ ብሎ የሚል ትውልድ መጨረሻው ሲኦል ነው አለ። ምን አለ? መጽሐፍ ቅዱስ ብቻ የሚል ትውልድ መጨረሻው ጥፋት ነው አለ። እኔ ደግሞ እንዲህ እላችኋለሁ ወንድሞቼ፣ መጽሐፍ ቅዱስ ብቻ የሚል ትውልድ መጨረሻው መዳንና መትረፍ ነው። ሰማይ ምድር ከፍ ዝቅ ቢል እኮ አልኩ፣ ልዩ ፍጥረት ቢመጣ የሰማይ መላእክት እንኳን ቢሆኑ ከተጻፈው ወደ ግራም ወደ ቀኝም አትበል ብሎ ያለው ለነዌ ልጅ ለኢያሱ እግዚአብሔር በባሪያዬ በሙሴ የተናገርኩትን ሕጌን እኮ ነው ያለው። ከሱ ወደ ግራም ወደ ቀኝም እንዳታች። አሁን በሙሴ ብቻ የተጻፈ አይደለም፣ በሌሎች ቅዱሳን ነቢያት የተጻፈ፣ በጌታችን በኢየሱስ ክርስቶስ ወንጌል፣ በቅዱሳት ሐዋርያት መልእክት የተጻፈ፣ በ66ቱ እስትንፋሰ እግዚአብሔር ባለበት ቅዱሱ መጽሐፍ ላይ ወደ ግራም ወደ ቀኝ እንዳትል አንተ ትውልድ። ከእግዚአብሔር ቃል ወደ ግራና ወደ ቀኝ ባልክ ቀን ትጠፋለህ። ከመጽሐፍ ቅዱስ የበለጠ እውነተኛና ወደሱም ሊጠጋጋ የሚችል ሊደፍር የሚችል መጽሐፍ የለም። ካለም እሱ የሰው ስርዓት የሆነ ትምህርት ነው፣ አንቀበልም። እደግመዋለሁ። ይሄን ተናግሬ ለፓስተር እየሰጠዋለሁ። ከመጽሐፍ ቅዱስ እኩል እውነተኛ መጽሐፍት ነው ለህይወታችን መመሪያ ልናደርገው የምንችለው ብሎ የሚል መጽሐፍም ይሁን ግለሰብ ካለ ያን ግለሰብ እንዳሰሙት ያንን መጽሐፍም እንዳትቀበሉት። በ66ቱ ቅዱሳት መጽሐፍት አባቶች ካነን አድርገው ያስቀመጡት እስትንፋሰ እግዚአብሔር ያለበት በዘመናት መካከል በብዙ ሺህ ትውልድ መካከል እግዚአብሔር ቢናገርም ክርስቶስ ከመወለዱ ከ1700 ዓመት ላይ ሙሴ የተናገረውና ጌታ ከሞተ በኋላ ቅዱስ ጳውሎስ የጻፈው፣ የዛሬ 1900 ዓመት ላይ የጻፈው፣ ዮሐንስ መጨረሻው ላይ የጻፈው፣ በሙሴና በዮሐንስ መካከል የተጻፉ መጽሐፍቶች ናቸው 66ቱ። ምንም እንኳን የዘመን ርቀት ቢኖር በሁለቱም ወይ ደግሞ በሁሉም ነቢያት የተናገረው እግዚአብሔር መንፈስ ቅዱስ ስለሆነ አንዳቸውም ከአንዳቸው ጋር ሲላተሙ፣ ሲጣሉ፣ ሲቃወሙ አታያቸውም። እንደነሱ ገድላት ማለት ነው። ተጋጨብኝ ብላችሁ የምትሏቸውን ቃላቶች እያንዳንዱ ረጋ ብለህ ካጣኸው ናና ጠይቀን። እንደ እግዚአብሔር ቃል የተወደደ የተባረከ መጽሐፍ የለም። ይሄን መጽሐፍ ነው የተረገመ መጽሐፍ፣ መጽሐፍ ቅዱስ ብቻ ማለት ሲኦል ነው መጨረሻው ብሎ አክሊለ የተናገረው። ያኛው ደግሞ ፈለገ መሐመድ የሚባለው ሰውዬ፣ እኔ እሱን ፈለገ አትናቴዎስ ብያለሁ። ፈለገ መሐመድ 66ቱ መጽሐፍ የረከሰ ቅድስና የጎደለው መጽሐፍት ነው አለ። ለምን ብዬ ባለፈው ስጠይቀው ዘዳግም መጽሐፍ ምዕራፍ 23 ቁጥር 1 ላይ ቁላው የተቀጠቀጠ ወደ እግዚአብሔር ጉባኤ አይግባ ብሎ ያለውን እሱን እኮ ይዞ ማለት ነው። ራሱ አንጠልጥሎ እየዞረ ማለት ነው። ይሄ ግድም አደግ የእግዚአብሔር ቃል እኮ በግልጽ ነው የተናገረው። የረከሰ ከሆነ እኔ ደግሞ ቆርጠህ ጣለው ብዬዋለሁ። ራሱ አንጠልጥሎ ታዲያ ይዞት የሚሄደው ይኸው ፈለገ መሐመድ የሚባለው ሰውዬ ማለት ነው። እደግመዋለሁ። ዘዳግም መጽሐፍ ምዕራፍ 23 ቁጥር 1 post አድርጉልኝ። የሚናደድ ትውልድ ካለ ይናደድ። በቃ ቁላው የተቆረጠና የተቀጠቀጠ ወደ እግዚአብሔር ጉባኤ አይግባ ብሏል። በቃ አለቀ። የአምላኬ ቃል በግልጽ የተናገረው እኔ ተሽኮርምሜ ላወራልህ ነው። የረከሰ ያስባለው ይሄ ስላለበት ነው አለኝ። እኔ ጋር guest ላይ ገብቶ ማለት ነው። እና ለፈለገ መሐመድ እንግዲህ የረከሰ ነገር ከሆነ አንጠልጥለህ የምትዞረውን ከነቃጭሉ ቆርጠህ ጣለው በለው። ለድመት ይስጠው ከፈለገ ቆርጦ። ያኔ የረከሰ መሆኑ ይገባናል ማለት ነው። ይሄንን ይዞ እኮ ነው እንደዚህ ብሎ ያለው ወንድሞቼ። ይሄንን አገኘው ብሎ ይሄንን ታዲያ 66ቱ ብቻ ላይ ነው ያለው፣ 80 አሐዱ ላይ አይልም። በብፁዕ አቡነ ተክለ ሃይማኖት እትም 1980 80 አሐዱ፣ በብፁዕ አቡነ ባስልዮስ በጃንሆይ ዘመን የነበረው 80 አሐዱ ላይ አይልም ወይ? ይላል።
ቆርጠህ ጣለው በሉት የረከሰ ከሆነ። ቅድስና የጎደለው ነው አለ። የወንድ የአካል ብልት እዛ ጋር ተጠርቶ ጌታ የተናገረውን ቀጥታ ነው የተጻፈው። የአምላክ ቃል እኮ ግልጽ ነው brother። ቅዱስ ጳውሎስ ደግሞ የምናፍርባቸው ብልቶች ምናምን ነገር ብሎ ጽፎልሃል። ሙሴ በግልጽ፣ ጳውሎስ ደግሞ የምናፍርባቸውን ብልቶች እጥፍ ክብር ይገባቸዋል አለ። በፓንት በምንም በምንም ሸፋፍነን እንሄዳለን ማለት ነው። እና ሙሴ እንደዛ ብሎ ስለጻፈ ነውር ነው? ቅድስና የጎደለ መጽሐፍት ነው? መንፈስ ቅዱስ የሌለው ትውልድ እንደዚህ የእግዚአብሔር ቃል ላይ ሽቅብ ይሳደባል ማለት ነው። እና እግዚአብሔር ምሕረት ያድርግላችሁ። ትድኑ ዘንድ አይኖቻችሁን ወደ እግዚአብሔር ቃል አንሱ። ወደ እግዚአብሔር ቃል ስታነሳ አዳኙ ማን እንደሆነ ከሙሴ እስከ ሚልኪያስ ብሎም እስከ ዮሐንስ እስከ ራእዩ መጽሐፍ ድረስ ነቢያተ እግዚአብሔርና ቅዱሳት ሐዋርያት እየተቀባበሉ አዳኙ ማን እንደሆነ፣ ታዳጊው ማን እንደሆነ፣ ጌታ ማን እንደሆነ፣ መድኃኒት ማን እንደሆነ፣ ቤዛ ማን እንደሆነ፣ አባት ማን እንደሆነ፣ መጠጊያ ማን እንደሆነ፣ የዘላለም ተስፋ ማን እንደሆነ ይነግርሃል። አንድ ፍጡርን ጠርቶ እንትና አዳኝ ነች፣ እንትናም አዳኝ ናቸው፣ እንትናም ቤዛ ነው፣ እንትናም ቤዛ ነች ምናምን ነገር ብሎ አይልም። አዳኙም ቤዛውም ተስፋውም መጠጊያ፣ እረኛ፣ ንጉስ፣ መድኃኒት፣ አምላክ ሰው የሆነ የአብ ልጅ ኢየሱስ ክርስቶስ የቤተ ክርስቲያን ራስና የማዕዘን ድንጋይ እንደሆነ ይነግራል። በእርሱ በማመን ብቻ ንስሐና የኃጢአት ስርየት ከኢየሩሳሌም ጀምሮ በአሕዛብ ሁሉ ይሰበካል። አለቅ። የኛ ንግግራችን፣ የኛ ወሬያችን፣ የኛ ጭውውታችን፣ የኛ የምንመሰክረው ለሰው ሁሉ የምስራች ብለን የምንነግረው ይሄ ነው። መጽሐፍ ቅዱስን ግን የማታነብ ከሆነ፣ ሌሎቹ መጽሐፍት የምታነብ ከሆነ የሀገር ኮተትን እንትናም አዳኝ ነች፣ እንትናም አዳኝ ናቸው፣ እንትናም አዳኝ ናቸው፣ እንትናም ታርዳላለች፣ እንትናም ደግሞ ተሰውታላለች፣ እንትናም ቤዛ ነች ምናምን ነገር ብሎ ይላል። ወደ መጽሐፍ ቅዱስ ግን ስትመጣ አዳኙ አንድ እንደሆነ ይነግራል። እሱም የአብ ልጅ ኢየሱስ። ቤዛ አንድ እንደሆነ ይነግራል። እሱም የአብ ልጅ ኢየሱስ። ተስፋ የአብ ልጅ ኢየሱስ እንደሆነ ይነግራል። ከዚህ ውጪ ቅዱሳት መጽሐፍት ጌታችን እንደተናገረው ደስ አይልም? በሙሴ ሕግና በነቢያት በመዝሙራት ስለ እኔ የተጻፈ ይፈጸም ዘንድ ይገባል ብዬ ነገርኳችሁ ቃሌ ነው አለ ይላል። በመጽሐፍት የዘላለም ሕይወት ያለ ይመስላችኋል፣ እነሱ ስለ እኔ ያወራሉ አለ። መጽሐፍ ቅዱስ ብቻ ነው ስለ አብ ልጅ ስለ ኢየሱስ ክርስቶስ አምላክነትና አዳኝነት ብሎም ጌትነትና በስሙ በማመን በስሙ፣ በስማቸው አይልም፣ በስሙ አይልም፣ በስሙ በማመን ንስሐና የኃጢአት ስርየት የኃጢአት ይቅርታ ከኢየሩሳሌም ጀምሮ በአሕዛብ ይሰበካል ያለው በኢየሱስ ክርስቶስ ስምና ስም ብቻ ነው። መጽሐፍ ቅዱስ የሚነግርህ እውነት ይሄን ነው። ለዚህ ነው ሲፈልጉ ሲያጡት እንትና የምትባለዋ ማርያም ታማልዳለች ብሎ የሚል መጽሐፍ ቅዱስ ውስጥ አጡ። ስለዚህ መጽሐፍ ቅዱስን ወደ መሳደብ መጡ ማለት ነው። እነሱ ለሚሉት የስህተት ትምህርታቸው ኢሳይያስ ተገለበጠ ታየ የለም፣ ኤርሚያስ ተደገመ ታየ የለም። አገላበጡ፣ ፈተሹ። አዲስ ኪዳን ተበረበረ ጠፋ ለሚሉት ነገር ማርያም ቤዛ ነች፣ ማርያም ሞታላችኋለች፣ ለ999 ነፍሳት ቤዛ ሆና አንድ ጊዜ አይደለም ሰባት ጊዜ ልሙትላቸው ብሎ ለሚለው ተረታቸው የነቢያትን መጽሐፍት አገላበጡ፣ የሙሴን ሕግ አገላበጡ፣ ወንጌል ተገላበጠ፣ ራእዩ ታየ፣ ጠፋ። ሁሉም በሙሉ በአንድ ድምፅ ከሙሴ እስከ ዮሐንስ መጽሐፍ ድረስ ኢየሱስ ነው አሉ። ለሰው ልጆች በደልና ኃጢአት ቤዛ የሆነው ኢየሱስ፣ መድኃኒት የሆነው ኢየሱስ፣ አባት የሆነው ኢየሱስ፣ ተስፋ የሆነው ኢየሱስ ነው አሉ። ሲናደዱ ወደ መጽሐፍ ቅዱስን ወደ መሳደብ መጡ ማለት ነው። ንስሐ ግቡ። ወደ መጽሐፍ ቅዱስ አይኖቻችሁን አንሱ። መጽሐፍ ቅዱሳችሁን አንሱና አንብቡ። ወንድሞቼ እናቶቼ፣ ይሄን ነው የምንተውላችሁ። መጽሐፍ ቅዱስን አንሱና አንብቡ። ኦርቶዶክሳውያን ገደል ነው የሚከቷችሁ። መጽሐፍ ቅዱስን አንሳና አንብብ ጴንጤ። መጽሐፍ ቅዱስን አንስተህ በጤናማ ትርጓሜ ካልተማርክ፣ ካላነበብክ፣ ካላጠናህ በሚመጡት ዘመናት ያገኘ ሁሉ ነው የሚወስድህ ማለት ነው። ገትረህ አንብብ መጽሐፍ ቅዱስን፣ አጥና፣ ተማር። ስለ ኢየሱስ ክርስቶስ እውነተኛ ምስክር የሚመሰክሩት እነዚህ ቅዱሳት መጽሐፍት ናቸው። ከእነዚህ መጽሐፍት ውጪ ለአብ ልጅ ለኢየሱስ ክርስቶስ የሚመሰክር የለም። እኛ ምስክሮች ብንሆንም ሐዋርያቱ ምስክሮች በዓይናቸው ያዩት በእጆቻቸው የዳሰሱት ጽፈውልናል። የጻፉት እኛ ዘመን ላይ ደርሷል። ሕይወት ተገለጠ አይተንማል እንመሰክራለን ብሎ ዮሐንስ መስክሯል። ከአብ ዘንድ የነበረው ለእኛ የተገለጠውን የዘላለም ሕይወት እናወራላችኋለን ብለው አውርተውት ዘመናቸው ሲያልቅ ወደ እግዚአብሔር እቅፍ ተሰብስበዋል። አባቶች ተከማችተዋል ወደ አባቶቻችን። መጽሐፉ እኛ እጅ ላይ ደርሷል። መጽሐፉ ላይ ቀልዳለሁ ብሎ የሚል ትውልድ በደማችን አልኩ በሞታችን እንፈርመዋለን። መጽሐፉ ላይ ኤርሚያስም አይቀልድም፣ ጴንጤም አይቀልድም፣ ካቶሊክም አይቀልድም፣ አይሁድም አይቀልድም። የመጽሐፉ ባለቤት እግዚአብሔር ዛሬም በቤተ ክርስቲያን ስላለ በውስጣችን ራሱን ያለ ምስክር የማይተው እግዚአብሔር ዛሬም ሕያው ነው በቤተ ክርስቲያን። ለዚህ ነው መንፈስ ቅዱስ ያለባት ቤተ ክርስቲያን ኢየሱስ ጌታ ነው እያለ ታውጃለች። ማን ነው በምድራችን ላይ ኢየሱስ ጌታ ነው እያለ የሚያውጀው? ስም አልጠቅስልም፣ ታውቃለህ። መንፈስ ቅዱስ የሌለበት ቤተ ክርስቲያን ኢየሱስ ጌታ ነው ተብሎ ሲባል ይናደዳል። ማን ነው የሚናደደው? መሰረተ ክርስቶስ ወይስ ኦርቶዶክስ? ሙሉ ወንጌል ወይስ ኦርቶዶክስ? ጴንጤዎች ወይስ ኦርቶዶክስ? መልሱን ታውቀዋለህ። መልሱን ታውቂዋለሽ። ይሄን ነው ብለህ የምላችሁ። ጸጋ ይብዛላችሁ። ተባረኩ። ፓስተርዬ እንኳን ደህና መጣ።
እንኳን ደህና ቆያችሁኝ ኤርሚዬ፣ ሁላችሁንም ሰላም ብያለሁኝ። እንዴት ከረማችሁ? ኦጄ ወዳጄ ደህና ነህ ወይ? የጌታ ስም ለዘላለም የተባረከ ይሁን። ጥሩ ጥያቄ ነው የጠየቅከው። መንፈስ ቅዱስ ማጋ ነው ያለው ስትል ጥሩ ጥያቄ አንስተሃልና እኔ ትንሽ ነገር ስለ መንፈስ ቅዱስ በእግዚአብሔር ቃል ለመናገር ነው። እግዚአብሔር መንፈስ አለብኝ ወይስ የለብኝም ብሎ ማንም ሰው የትኛውም ሃይማኖት ውስጥ ይሁን የእግዚአብሔር መንፈስ እኔ ውስጥ አለ፣ እግዚአብሔር መንፈስ ከኔ ጋር ነው ወይስ አይደለም ብሎ እንዴት ሊያውቅ ይችላል? እንደው ዝም ብሎ መንፈስ ቅዱስ እኔ ጋር አለ ስለተባለ ነው ወይስ እሱ ሲኖር ምልክት አለ? መጽሐፍ ቅዱስ ምን ይላል? እንግዲህ ስለ መጽሐፍ ቅዱስ ኤርሚ በደንብ ነግሮናል። እርኩስ የሚባሉት ከዚህ መጽሐፍ ጋር አብረው የማይሄዱ መጽሐፍቶች ናቸው። ይሄ መጽሐፍ እርኩስ አይደለም። ስለ ቅዱሱ እግዚአብሔር ስለሚያወራ መጽሐፍ ቅዱስ እርኩስ አይደለም እና መጽሐፍ ቅዱስን እርኩስ ብሎ መሳደብ የቻለ ሰው መጽሐፍ ቅዱስ በመንፈስ ቅዱስ ምሪት እንደተጻፈ የማያምን ሰው መሆን አለበት። ለዚህ ከቅዱሱ መጽሐፍ ላንብብላችሁ። ጌታችን ኢየሱስ እንደዚህ አለ። ነገር ግን ይህን ስለነገርኳችሁ ሐዘን በልባችሁ አለ። ዮሐንስ ወንጌል ምዕራፍ 16 ቁጥር 6 ጀምሮ ነው የማነበው። መጽሐፍ ቅዱስን ያነበባችሁ ወገኖች እንደምታውቁ ከምዕራፍ 13 እስከ ምዕራፍ 17 ድረስ ያለው ቦታ ጌታችን ኢየሱስ ክርስቶስ ወደ መስቀል ሞት እየተጠጋ በመጣበት ጊዜ ወይም ከዚህ ዓለም ሊሄድ ባለበት በደረሰ ጊዜ የተናገረው፣ እንደውም የመጽሐፍ ቅዱስ ተማሪዎች የኑዛዜ ንግግሩ ነው የሚሉትን አይነት ስያሜ ይሰጡታል። ከሱ ክፍል ነው ማነብላችሁ። ጌታችን ኢየሱስ ወደ መጨረሻው ሲደርስ ነው የምነግራችሁ። ዮሐንስ ወንጌል ምዕራፍ፣ ይቅርታ ስልክ እየገባ አስቸግሮኝ ነው። ዮሐንስ ወንጌል ምዕራፍ 16 ቁጥር 6። ነገር ግን አለ ጌታ ኢየሱስ ይህን ስለተናገርኳችሁ፣ ቆዩ አንዴ። እሺ ወገኖች ይቅርታ ተመልሻለሁ። ነገር ግን ይህን ስለተናገርኳችሁ ሐዘን በልባችሁ ሞልቷል አለ። ጌታ ኢየሱስ መሄዴ ነው ስላላቸው አዝነው ነበር። ከዛ እንዲህ አለ ጌታ ኢየሱስ፣ እኔ ግን እውነት እነግራችኋለሁ፣ እኔ እንድሄድ ይሻላችኋል። የእኔ መሄድ በጣም አስፈላጊ ነው። ለምን? እኔ ባልሄድ አጽናኙ ወደ እናንተ አይመጣምና፣ እኔ ብሄድ ግን እርሱን እልክላችኋለሁ። ማንን? አጽናኙ። ማን ነው ይሄ ጰራቅሊጦስ? ማን ነው እሱ አጽናኙ ከተባለ እግዚአብሔር መንፈስ ቅዱስ። የእግዚአብሔር መንፈስ በሱ ዘንድ ያለ ሰው መጽናናቱ ከሰማይ ነው የሚመጣው። መጽናናቱ በመንፈስ ቅዱስ ነው የሚሆነው። የመንፈስ ቅዱስን አጽናኝነት ያምናል። አንድ ከዚያ እንደዚህ አለ ጌታችን ኢየሱስ እርሱ ሲመጣ ስለሚሰራው ስራ፣ እርሱ መጥቶ ስለ ኃጢአት፣ ስለ ጽድቅም፣ ስለ ፍርድም ዓለምን ይወቅሳል። ወይም እርሱ መጥቶ ስለ ኃጢአት፣ ስለ ጽድቅ፣ ስለ ፍርድ ዓለምን ያሳስባል፣ ይናገራል አለ። ምንድነው እሱ ኃጢአት? አሁን እንግዲህ ጉድ ሊፈላ ነው። መንፈስ ቅዱስ ኃጢአት የሚለውና ሰው ኃጢአት የሚለው ነገር ምን እንደሚመስል ተመልከቱ። የእግዚአብሔር ቃል ይህንን የሚለው ተመልከት። የእግዚአብሔር መንፈስ እሱ ጋር ያለ ሰው ኃጢአት ምን እንደሆነ በትክክል ያውቃል። ኃጢአት ምን እንደሆነ በትክክል ያውቃል። ተመልከት ቁጥር 8፣ እርሱ መጥቶ ስለ ኃጢአት፣ ስለ ጽድቅ፣ ስለ ፍርድ ዓለምን ይወቅሳል። ቁጥር 9፣ ስለ ኃጢአት በእኔ ስለማያምኑ ነው። አበቃ። በኢየሱስ ክርስቶስ አዳኝነት ብቻ የማያምን ሰው ቢጾም፣ ቢጸልይ፣ ገዳም ቢገባ፣ ሶላት ቢሰግድ፣ ድሃ ቢያበላ still ኃጢአተኛ ነው። መንፈስ ቅዱስ ኃጢአት የሚለው ይሄንን ነው። እየሰማ ነው። መንፈስ ቅዱስ ኃጢአት የሚለው ይሄንን ነው። የስላሴ አማኝ ነኝ የሚል ሰው፣ በስላሴ አምናለሁ የሚል ሰው የስላሴ አማኝነቱ የሚረጋገጠው መንፈስ ቅዱስ ኃጢአት የሚለውን ኃጢአት ማለት ከቻለ ብቻ ነው። ሰሞኑን አንድ ሆዳደር ሰባኪ እንደዚህ ሲናገር ሰምቼዋለሁኝ። ማርያም ኖራቸው ኢየሱስ ላይኖራቸው ይችላል ብላችሁ ታስባላችሁ፣ shame የያዛችሁ ብሎናል። እሱ ነው shame ሊይዘው የሚገባው። Shame ሊይዘው የሚገባው እሱ ነው። እንዲህ አይነት ሆዳደሮች የሚናገሩትን ነገር ይዘን ወደኋላ ልንል አንችልም። ኢየሱስ ክርስቶስ ብቻውን ነው የሚያድነው። መንፈስ ቅዱስ የተናገረው ኢየሱስን አለማመን ብቻውን ኢየሱስን አለማመን ኃጢአት ነው ነው ያለው። እናቱን ጨምሮ ምናምን ጨምሮ አይልም መጽሐፉ፣ አይልም መጽሐፉ። መጽሐፉ እንዲህ ይላል፣ ይኸውልህ መንፈስ ቅዱስ አንተ ጋር ሲኖር መንፈስ ቅዱስን ስትሰማው የመንፈስ ቅዱስ አማኝ ስትሆን፣ የስላሴ አማኝ ስትሆን መንፈስ ቅዱስ እንዲህ ይልሃል፣ በኢየሱስ ክርስቶስ አዳኝነት አላመንክም፣ ኃጢአተኛ ነህ ይልሃል። በኢየሱስ ክርስቶስ አዳኝነት አላመንክም፣ ኃጢአተኛ ነህ ብቻ ብሎ አያቆምም። በእርሱ ስላላመንክ አሁን ተፈርዶብሃል ይላል። አበቃ። በእርሱ ስላላመንክ አሁን ተፈርዶብሃል። ቅዱስ ቃሉ ይሄን ነው የሚለው። ዮሐንስ ወንጌል ምዕራፍ 3 ቁጥር 18 ይሄን ነው የሚናገረው። በእርሱ በማያምን ግን በአንዱ በእግዚአብሔር ልጅ ስም ስላላመነ አሁን ተፈርዶበታል። እና መንፈስ ቅዱስ እሱ ጋር ያለ ማን ነው? የኢየሱስን አዳኝነት የሚያምን ማን ነው? እሱ የስላሴ አማኝ። መንፈስ ቅዱስ በኢየሱስ አለማመን ኃጢአት ነው ብሎ ያመጣውን ወቀሳ የተቀበለና የኢየሱስ ክርስቶስን አዳኝነት የተቀበለ እርሱ መንፈስ ቅዱስን ያውቀዋል፣ በመንፈስ ቅዱስ ያምናል። የኢየሱስ ክርስቶስን አዳኝነት የማያምን የስላሴ አማኝ ሊኖር አይችልም። ውሸት ነው። የኢየሱስ ክርስቶስን አዳኝነት የማያምን መንፈስ ቅዱስን አምናለሁ የሚል ሰው ሊኖር አይችልም። ውሸት ነው። መጽሐፍ ቅዱስ ይሄን ነው የሚለው። እርሱ በመጣ ጊዜ ስለ ኃጢአት ይወቅሳል። ምንድነው ኃጢአት? በእርሱ አለማመን። ሁለት እንዲህ ብሎ ይናገራል። ስለ ኃጢአት ይወቅሳል ብቻ ብሎ አያቆምም። ስለ ጽድቅም ደግሞ ይናገራል። ምን ብሎ? ስለ ጽድቅ ወደ አብ ስለሚሄድ ማን? አዳኙ በመስቀል የሞተው የሰው ልጆችን ኃጢአት ዕዳ የከፈለው ያለ ኃጢአት የሆነው ግን እንደኛ ሰው የሆነው እርሱ የእግዚአብሔር ልጅ አምላክ ሰው የሆነው ኢየሱስ ክርስቶስ እርቃኑን በመስቀል ላይ የተሰቀለው የእግዚአብሔር ልጅ ኢየሱስ መጽሐፍ ቅዱስ የሚናገረው በሮማውያን የጭካኔ ጅራፍ የተተለተለው በሮማውያን የጭካኔ ችንካር መስቀል ላይ የተቸነከረው የሚያደርጉትን አያውቁምና ይቅር በላቸው ብሎ ለአንዴና ለመጨረሻ ጊዜ ለሰው ልጆች የማለደው ኃጢአትን ሊያስወግድ የተገለጠው የእግዚአብሔር ልጅ ኢየሱስ ከሙታን ተነስቶ ወደ አብ ሄዷል። ለምን? የዕብራውያን ጸሐፊ እንደነገረን አሁን ስለኛ ይታያል። ስሙ ይባረክ። መንፈስ ቅዱስ ይህንን ይመሰክራል። አዳኙ ወደ አብ ሄዷል። ሊቀ ካህን ወደ አብ ሄዷል። ስለ አንተ የሚታየው ያመንከው ያዳነህ አብ እሱን አይቶ ይቅር ይልሃል። አብ እሱን አይቶ ይቀበልሃል። የመንፈስ ቅዱስ ትምህርት ይሄንን የማይቀበል የስላሴ አማኝ የመንፈስ ቅዱስ አማኝ የሚባል የለም። ሶስተኛ ነገር ይናገራል። ስለ ፍርድም ይላል። መንፈስ ቅዱስ ስለ ፍርድም ይናገራል። ስለ ፍርድ ደግሞ እንዲህ ይላል፣ የዚህ ዓለም ገዢ ስለተፈረደበት ነው። የዚህ ዓለም ገዢ ማን ነው? ዲያብሎስ። እሱ ምን ያደርጋል? የክብር ተስፋ የሆነው የኢየሱስ ክርስቶስ የክብሩ ወንጌል እንዳያበራላቸው የማያምኑትን ልቦና አሳወረ ይላል።
ሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 4 እና 5ን አንብብ። ኢየሱስ ክርስቶስን ማመን ተቸግረህ ከሆነ፣ በዚህ ገብቶ በዚያ ወጥቶ ብለህ የእሱን ብቸኛ አዳኝነት መቀበል አቅቶ ከሆነ፣ የዚህ ዓለም ገዢ የተፈረደበት ዲያብሎስ እግዚአብሔር ለእሱና ለመላእክቱ ወዳዘጋጀው ገሃነም ይዞህ ሊሄድ፣ ብቻውን ላለመውረድ አንተን ጨምሮ ይዞ ሊሄድ፣ እሱ ምሕረት ስለማይቀበል፣ አንተ የምህረት እድል እያለህ፣ አንተ የመዳን እድል እያለህ ልቦናህን በሃይማኖት ትምህርት አጨልሞ ይዞ ገደል ሊገባ ነው። መንፈስ ቅዱስ ግን እንዲህ ይልሃል፣ ዲያብሎስ ተፈርዶበታል፣ አትስማው። ወንጀለኛ ነው፣ አትስማው። በኢየሱስ ክርስቶስ አዳኝነት ብቻ እንዳታምን የሚነግርህ ሰይጣን ነው፣ ዲያብሎስ ነው፣ ወንጀለኛ ነው። ገሃነም ለእሱና ለመላእክቱ ነው የተዘጋጀው። አብረኸው ለዘላለም ከእሱ ጋር እንድትኖሩ ይህን የሚነግርህ። ስለዚህ የእግዚአብሔር መንፈስ ያለበት ሰው ወይም የእግዚአብሔር መንፈስን የሚያውቅ ሰው ወይም የሥላሴ አማኝ ማን ነው ካልክ፣ ዲያብሎስ ተፈርዶበታል፣ እኔ በኢየሱስ አምናለሁ ብሎ የኢየሱስን አዳኝነት የሚያምን ብቻ ነው። ሶስተኛና የመጨረሻ ነገር ልናገር። ነገር ግን እርሱ የእውነት መንፈስ በመጣ ጊዜ ወደ እውነት ሁሉ ይመራችኋል። ኦ እውነት ምንድን ነው ካልክ፣ ዮሐንስ ወንጌል ምዕራፍ 17 ቁጥር 4 እንደሚናገር ቃልህ እውነት ነውና በቃልህ ቀድሳቸው ይላል። ይሄን ቅዱስ ቃል እርኩስ ብሎ የሚሳደብ አጋንንት ነው፣ ክፉ መንፈስ። ኢየሱስ ግን እንዲህ ነው ያለው፣ ቃልህ እውነት ነውና በቃልህ ቀድሳቸው። ስለ የትኛው ቃል ነው የተናገረው ካላችሁ ጌታችን ኢየሱስ ክርስቶስ ስለ ብሉይ ኪዳን። ብሉይ ኪዳን የ66ቱ መጽሐፍት አካል ነው። አዎ። ቅድም ወንድሜ ኤርሚ ያነበበው የመጽሐፍ ክፍል ብሉይ ኪዳን ውስጥ አለ። አዎ። እሱን ኢየሱስ ምን ብሎታል? እውነት። ይሄንን የማያውቁ ጨዋ ሰዎች ይሄንን መጽሐፍ ምን ብለውታል? እርኩስ፣ ክፉ መንፈስ ይዟቸዋል። ወደዚህ መንፈስ ወደዚህ ወደ እግዚአብሔር ቃል እንዳትመጡ፣ ቅዱሱን የእግዚአብሔርን ቃል እንዳታነቡት፣ እንዳትቀበሉት፣ አንዴ እርኩስ ነው፣ አንዴ ምንትስ ነው የሚላችሁ እርሱ የእግዚአብሔር መንፈስ አይደለም። ታዲያ ማን ነው? አጋንንት ነው፣ ክፉ መንፈስ ነው። እርሱ ወደ እውነት ሁሉ ይመራችኋል። እሱ የሚሰማውን ሁሉ ይናገራል እንጂ ከራሱ አይናገርም፣ የሚመጣውንም ይነግራችኋል ይልና እንዲህ ይላል። መጨረሻው ነጥብ ተመልከቱ፣ ቁጥር 14 እርሱ ያከብረኛል። ማን? መንፈስ ቅዱስ። እርሱ ያከብረኛል። ማንም በእግዚአብሔር መንፈስ ካልሆነ በቀር ኢየሱስ ክርስቶስ ጌታ ነው ሊል እንዳይችል ሐዋርያው ቅዱስ ጳውሎስ ተናገረ። ኢየሱስ ክርስቶስን ጌትነቱን የሚቃወም መንፈስ ያለበት ሰው የእግዚአብሔር መንፈስ የለበትም። የእግዚአብሔር መንፈስ ያለበት ግን የኢየሱስ ክርስቶስን ጌትነት አሜን ብሎ ኢየሱስን ያከብራል። መንፈስ ቅዱስ ያለው ሰው እንዲህ አይነት ሰው ነው። የሥላሴ አማኝ እንዲህ አይነት ሰው ነው። ይሄን ማመን ዘመዶቼ ለዘላለም ይጠፋል፣ ለዘላለም ይሞታል። ለሰይጣንና ለመላእክቱ ወደ ተዘጋጀው ወደ ገሃነም ይሄዳል። የትኛውም ሃይማኖት ውስጥ ቢቀመጥ፣ በየትኛውም ሃይማኖት ውስጥ ቢጠለል። ታዲያ ምን አድርግ ነው የምትለኝ ያልከኝ እንደሆነ ና በኢየሱስ ክርስቶስ እመን። መንፈስ ቅዱስ ያከበረውን ኢየሱስን አንተ አታዋርደው። ጌታዬ ነህ በለው፣ አዳኜ ነህ በለው፣ ሕይወትህን ስጠው። ያኔ ትድናለህ፣ ያኔ ትድናለህ። እግዚአብሔር ያክብርልኝ። ይበቃኛል።
ተባረክልን ፓስተርዬ፣ ጸጋ ይብዛልህ። እንግዲህ ለጠቢብ አንድ ቃል በቂው ነው ይላልና ለሚሰማ ሰው ኢየሱስ ክርስቶስን በማመን መዳን የሚገኝበትን ጥበብ ሊሰጡ የሚችሉ ቅዱሳት መጽሐፍትን በግልጽ እየተሳደቡ ወንድሞቼ፣ በግልጽ እየረገሙ ስለሱ የሚመሰክሩትን ቅዱሳት መጽሐፍት እያበሻቀጡ በዚህ ልክ እየተናገሩ ጌታንም የሚጠሩትን እየረገሙ የጌታንም ስም እየጠሉ ክርስቲያን ነኝ ብሎ ማለት ግብዝነት ካልሆነ በስተቀር የምናቅ እናውቃለን። እዚህ ላለን ትውልድ ለአንዳችን የተሰወረ አይደለም። እንግዲህ መዳን የሚፈልግ ካለ ጌታ መንፈስ ቅዱስ በባሪያዎቹ በነቢያት በቅዱሳት ሐዋርያትም የተናገረውን ሕያው የሆነውን የማይለወጠውን ለዘላለም ድህነት የሚሆነውን ከፀሐይ መውጫ እስከ መጥለቂያው ድረስ በእጃቸው አስይዞ የላከውን ቅዱሱን ወንጌል መስማት ለአንድ ሰው የዘላለም ፍጻሜውን ያሳምርለታል። ያ ወንጌል ደግሞ ስለ ልጁ ስለ ኢየሱስ ክርስቶስ የተሰበከ በቅዱሳን ነቢያትና በቅዱሳት ሐዋርያት የተሰበከ በቅዱሳን መላእክት ሁሉ ጭምር ሳይቀር የተሰበከ የመዳን ወንጌል ነው። እርሱም ኢየሱስ ጌታ እንደሆነ ባፍህ ብትመሰክር።
እግዚአብሔርም ከሙታን እንዳስነሳው በልብ ብታምን ትድናለህ ብሏል። በቃ የወንጌሉ ማዕከል ይሆን። አንድ ሰው መዳንን የሚያገኘው በልቡ አምኖ ባፉ መስክሮ ነው የሚድነው። በልቡ አምኖ ባፉ መስክሮ ነው የሚጸድቀው። አንዱ ጌታ ነው ለሁሉ ጌታ ነው ብለው ቅዱሳት መጻሕፍት የነገሩን። ለሚጠሩት ሁሉ ባለጠጋ ነው። የጌታን ስም የሚጠራ ይድናል። ይሄ ነው የመጽሐፉ እውነት። የብሉይ ኪዳን ነቢያት እነ ኢዩኤል የተባሉ ታላላቅ ነቢያት የተናገሩት ይሄን ነው። ዛሬ ሌሎችን ፍጡራን ስም ጠርተን እንድናለን ብሎ የሚል እንዲህ አይነት ወንጌል ከሐዋርያቱ አልሰማንም። እንዲህ አይነት ትምህርት ያለው ቤት ነው ብላችሁ ብትሉ ከኛ ከወንጌላውያን አማኞች ጋር አይደለም። የፍጡሩን ስም ጠርቶ ትድናለህ፣ እንትና የፓስተር እንትናን ስሙን ብትጠራ፣ የፓስተር እንትናን መቃብሩን ሄደህ በርቀት ቆመህ ብትጸልይ፣ ከመቃብሩ አፈር አምጥተህ በጥብጠህ ለልጆች ብታጠጣ ብትቀባው ትድናለህ ብሎ የሚል የለም። በዛ ፓስተር እግዚአብሔር በዘመኑ ተጠቅሞበት ሊሆን ይችላል። ትልልቅ ታምራትን አድርጎበት ሊሆን ይችላል። አዎ፣ ግን የዛ የፓስተር ሰውዬ መቃብር አፈር አይደለም ኢየሱስ የተቀበረበት የጎልጎታ መቃብር አፈር ለአንተ ምንም አይፈይድልህም። ምንም ለዘላለም ድነት ኢየሱስ ክርስቶስ የተቀበረበት የጎልጎታ መቃብር፣ የአርማቴው ዮሴፍ መቃብር አፈር እንኳን፣ ሁሌ እናገረዋለሁ፣ እንኳን መቃብር በመቃብር ድነት ይገኛል ብለው የሚሉ 40 ትውልድ ይማራል ብለው ይላሉ። እንደ ዘንጋዳ ወስደው ኢየሱስ ክርስቶስ የተቀበረበት ጎልጎታ መቃብር ውስጥ ከነ ልጆች ከነ ቤተሰብ በሙሉ ወስደው እዛ ቢቀብሩ ድነትን፣ የዘላለም ድነትን በሱ በኩል አታገኝም። እንደዚህ ብሎ ያስተማረ ነቢይም ሐዋርያም የለም። ጌታችንም አላስተማረም። ድነት በእግዚአብሔር ልጅ በኢየሱስ ክርስቶስ በማመን ነው። በቃ እሱን ተቀበሉ ትድናላችሁ። በኢየሱስ ክርስቶስ እመን ትድናለህ። የእግዚአብሔር አብ በጎ ፍቃዱ ነው። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷል ብሏል። ዓለምን ስለወደደ ልጁን ሰጥቶሃል። ልጁ ስለወደደን መጥቶ መተኪያ የሌለው ነፍሱን ሰጥቶሃል። ከዚህ በላይ ምን ሊሰጥህ ይገባል? ነፍሱን ከመስጠት ከዚህ የሚበልጥ ፍቅር ለማንም የለውም ብሏል። አለቀ። ወንጌል ይሄ ነው። አታወሳስበውም brother። ወንጌል ይሄ ነው። እግዚአብሔር አብ መተኪያ የሌለው አንድ ልጁን፣ የባህሪ ልጁን፣ ተቀዳሚም ተከታይም የለውም ለኢየሱስ ክርስቶስ ልጅነት። የእሱ ልጅነት የባህሪ ነውና። Okay፣ እግዚአብሔር አብ ውድ ልጁን ሰጥቶናል። የእግዚአብሔር አብ ልጅ ጌታችን ኢየሱስ ክርስቶስ መጥቶ መተኪያ የሌለውን ነፍሱን ሰጥቶናል። ነፍሱን እስከ መስጠት ድረስ ፍቅሩን ይሄን ያህል ገልጧል ለሰው ልጆች። ከዚህ ውጪ የሚወድህ ሌላ ወዳጅ በላይ በሰማይ በታች በምድር በመላእክት ዓለም በሰው ልጆች ዓለም ፈልግ። የዘመን ቁጥር ያልቃል፣ ወደ መቃብር ትወርዳለህ፣ ፍጻሜህም በእሳት ባህር ትጣላለህ እንጂ ማንንም ወዳጅ አታገኝም። ማንንም። እግራቸውን ሰጡኝ ለእኔ አይናቸውን ሰጡኝ ምናምን ብለህ ትላለህ። ነፍስን የመስጠት ያህል ነው እንዴ? እግር ሰው እኮ እግሩ ተቆርጦ በህይወት ይኖራል። ሰው አንድ አይኑ ጠፍቶ እኮ በህይወት፣ ሁለት አይኑም ጠፍቶ በህይወት ይኖራል። ሰው ህይወቱን ሰጥቶ ግን በህይወት አይኖርም። እንትና ለእኔ ግራ ጆሮዋ ተቆረጠ ምናምን ነገር ብሎ ይላል። አሁን ይሄን ወንጌል ብላችሁ ትላላችሁ እንዴ? ተክልዬ ለእኔ ሲሉ እግራቸውን ተቆረጡ ይላል። ለምን አንገቱን አይቆረጥም? አይመለከተንም brother፣ ከእኔና ከአንተ ሞት ጋር አይመለከተውም አልኩ። ቀጥታ ሞቱ የሚመለከተን የእግዚአብሔር ልጅ የኢየሱስ ክርስቶስ ነው። በሞቱ ሞታችንን የሻረልን የአብ ልጅ ኢየሱስ ክርስቶስ ብቻ ነው። መራራው ሐቅ ይሄ ነው። እውነቱን ስነግርህ አንተ ስለ እግር መቆረጥ ትነግረናለህ እንዴ? አንገታቸውን የተቆረጡ አንገታቸውን የታረዱ የብሉይ ኪዳን ነቢያትና የአዲስ ኪዳን ሐዋርያት እኮ አሉ። እነ ሄሮድስ ማለት ነው። በሰይፍ ስለት ያዕቆብን አንገቱን ቆረጠው እኮ ይላል። ታላቁ ነቢይ መጥምቁ ዮሐንስ ጌታን ያጠመቀው በሄሮድስ ሰይፍ በሄሮድያድ ምክር አንገቱ ተቆርጦ በወጭት እኮ መጥቶላታል። አንተ ስለ እግር መቆረጥ ታካብዳላችሁ እንዴ? ጀግናው ነቢይ እኮ አልኩ መጥምቁ ዮሐንስ ጌታን ያጠመቀው ታላቅ ነቢይ በኤልያስ መንፈስና ኃይል የተነሳው አንገቱ ተቆርጦ በወጭት ላይ መጥቷል። እግራቸውን እንትና ተቆርጦ ምናምን ብለህ ትላለህ። እንኳን የአቡነ እንትና የምትለው እግሩ መቆረጥ አይደለም የመጥምቁ ዮሐንስ አንገት መቆረጥ ለእኔና ለአንተ ለዘላለም ሕይወት አይደለም የተቆረጠው። ለምን ግልጹን አንነግርህም ወንድምዬ?
የሚገላግለውን እኮ ወንጌል ነው የምነግርህ። እንትና እግሯን ተቆረጠች፣ እንትና እግሩን ተቆርጠ ይላል አይደል? አቦ ተውን በላቸው፣ ዞር በል በለው። ዞር በል በለው። አባይን ያላየ ምንጭ ያመሰግናል እንደሚባለው አይነት ነገር ማለት ነው። እነ መጥምቁ ዮሐንስን ያላየ እነ ተክለ ሃይማኖትን ያመሰግንልሃል። ይኸው እኮ ነው። እነሱስ ምንጭ ተብለው ሲጠሩ አይደል? አባይን ያላየ ምንጭ ያመሰግናል ይላል የአገሬ ገበሬ ማለት ነው። የአገሬ ሰው። እነ ዮሐንስን አላየህም እንዴ? መጥምቁ ዮሐንስን፣ እነ ያዕቆብን አላየህም? የዮሐንስ ወንድም ሐዋርያው አንገታቸው በሰይፍ ስለት የተቆረጠ። አንተ በቃ ትልቅ ገድል ነገርከ ማለት ነው። አቡዬ ማነው ተክልዬ እግራቸውን ስለኛ ሲጸልዩ 7 ዓመት ስለኛ ሲጸልዩ ለጸለየ ሰው እግዚአብሔር መልሱ እግር መቆረጥ ነው። ወደ እግዚአብሔር የጸለዩ እግዚአብሔር ሲያድናቸው ነው የምናውቀው። እግራቸውን ተቆረጡ አትበሉን። እሺ፣ የእንትናም እግር መቆረጥ የእነ መጥምቁ ዮሐንስም አንገት መቆረጥ ለኛ ለዘላለም ሕይወት ምንም የሚፈይድልን ነገር የለም። የእግዚአብሔር ልጅ ሞት ብቻ ነው ከኛ ሕይወት ጋር ቀጥታ ግንኙነት ያለው። መራራው ሐቅ ይሄ ነው ወንድሜ። ዘመንህን ሁሉ የማይለቅ እውነት ነው የምነግርህ። የእነ እስጢፋኖስ በድንጋይ ተቀጥቅጦ ኢየሩሳሌም አደባባይ ላይ መሞት ለተቀበሉት ለወንጌል አደራና ላመኑት ጌታ ተሰውተው ሞተዋል። የክብር ሞት ነው የሞቱት። በውርደት ቢመስልም ግን የክብር ሞት ነው የሞቱት። የእስጢፋኖስ ሞት ግን ለኤርሚያስ ብዬ ልቀጥቀጥለት ብሎ አይደለም የተቀጠቀጠው። ለእኔ ሲል የተቀጠቀጠ፣ ለአንተ ሲል የተቀጠቀጠ፣ ለዓለም ሁሉ የተቀጠቀጠ አንድ ጌታ አለ። ቅድም ፓስተር ታሬ የነገረን በሮማውያን አለንጋ፣ አለንጋ ብሎ ቢሌ ዝም ብሎ እኛ ስንገረፍበት ያደግነው አይነት አለንጋ አይደለም። ስጋውን ካጥንቱ እየለየ የሚያነሳ ማለት ነው፣ እየበጨቀ የሚያነሳ አለንጋ፣ መግረፊያ፣ አሰቃቂ መግረፊያ፣ አጥንትና ብረት ጫፉ ላይ የታሰረ ማለት ነው። ወደ ሰውነት ውስጥ ነበር እየጠለቀ ይገባ የነበረው። ሲያወጡት እየበጨቀው ነበር ሲነሳ የነበረው። አየህ፣ ይህንን ክቡር ሞት ልታቃልል እኔ ጋር መጥተህ ጥፍራቸውን ተነቀሉ፣ ጆሮአቸውን ተበሳች፣ እንትና የራሳቸው ጉዳይ ነው፣ የራሳቸው ጉዳይ። ነፍሴ የሚጸየፈው ነገር ቢኖር እንትና እግሯን ተቆረጠች፣ እንትና አይኑ ጠፋ ብለህ የምትለኝ ነገር ማለት ነው። መጥተህ ጌታዬን ፊቴ ልትሰርዘው ማለት ነው። የራሳቸው ጉዳይ ነው አልኩ። ለእናንተ ሲሉ ይሉናል። ኧረ እባክህ ለእኛ ሲል የተሰቃየ አንድ ጌታ ነው ያለው። በታላላቅ በእግዚአብሔር ነቢያት በነ ኢሳይያስ እግዚአብሔርም የሁላችንም በደል በእርሱ ላይ አኖረ ብለው የመሰከሩለት አንድ ጌታ አለ። ኢየሱስ ክርስቶስ ይባላል። ስሙ ከዘላለም እስከ ዘላለም የተመሰገነ ይሁን። አንድ ወዳጅ አለን። ሙግቴን ተሟግቶ ያሸነፈልኝ አንድ ወዳጅ አለን። አንድ ወዳጅ አለን፣ የተወራልን አንድ ጌታ አለን። አንዱ ጌታ የሁሉ ጌታ ነው። ለሚጠሩት ሁሉ ባለጠጋ ነው። የጌታን ስም የሚጠራ ይድናል ተብሎ የተጻፈው። አንድ ወዳጅ አለን brother፣ ቀራንዮ ኮረብታ ላይ የኃጢአት ዕዳችንን ተሸክሞ የተሰቃየ። ስለዚህ እንደዚህ እንላለን እኛ፣ ሙግቴን ተሟግቶ አሸንፎልኛል፣ ጠላቴ እንዳይከሰኝ ነፃ ነህ ብሎኛል። ይህን ወዳጄ ነው ወዳጄ ነው ያልኩት ከማንም አብልጬ በልቤ የሾምኩት ለእኔ መልካም በማድረግ የታወቀው፣ መልካም በማድረግ የታወቀው። እንዴት ደስ ይላል አንተ! እንዴት ደስ ይላል አንተ! እንዴት ደስ ይላል አንቺዬ!
አንድ ወዳጅ፣ አንድ ወዳጅ አለኝ ለኔ የሞተልኝ፣ አንድ ወዳጅ፣ አንድ ወዳጅ አለኝ ለኔ የሞተልኝ። እግሩን የተቆረጠልኝ አይደለም ያለው፣ ጆሮ የተበጠሰ አይደለም ያለው፣ ጥፍሩን የተነቀለ አይደለም ያለው። አንድ ወዳጅ፣ አንድ ወዳጅ አለን። ጴንጤ ስንት ወዳጅ አለ? አንድ ወዳጅ አለን። አንድ ወዳጅ አለን ለኔ የሞተልኝ አንድ ወዳጅ አለን። ይህን የነገሩን ሐዋርያት፣ ይህን የሰበኩን ሐዋርያቱ brother፣ ይህን ነው የነገሩን ቅዱሳን መላእክት። ለእኔ መልካም በማድረግ የታወቀው፣ መልካም በማድረግ የታወቀው፣ ለእኔ በጎ በማሰብ የታወቀው ኢየሱስ ክርስቶስ ስምህ ለዘላለም ይባረክ። በቃን በቃን ነው የምንላችሁ። እሺ መታችሁ ሌላ ነገር እኛ ላይ ልታራግፉብን አትፈልጉ። እሺ የሰው ስርዓት ትምህርት የፈጠረውን መንፈሳዊ የሚመስል ወንጌል የሚመስል ግን የተረገመ ወንጌል፣ እንትና የምትባል ሞተችልህ ብሎ የሚል፣ ስለ ሰው መሞት፣ በሰው ሞት በኩል ትድናላችሁ ብሎ የሚል የተረገመ ወንጌል እኮ አልኩ። አምላክ ሰው ሞተልህ ብሎናል መጽሐፍ ቅዱስ። በቃ በቃ እኮ አልኳችሁ ወንድሞች እናቶች። ጴንጤ ጋር መተህ እንትና ሞተ የምትባል ሰውዬ ሞተልህ፣ እንትና የምትባል ሴትዮ ሞተችልህ ብለህ ምንም የምታባብለው የለም። መጽሐፍ ቅዱስን ያልገባው ትውልድ ካልሆነ በስተቀር ማለት ነው። ወንድሞች እናቶቼ ይሄ ነው ወንድሞች፣ ጌታ ይሄ ነው። አንድ ወዳጅ አለን፣ ነፍሱን እስከ መስጠት ድረስ የወደደን፣ የኃጢአት ዕዳችንን ተሸክሞ ቀራንዮ መስቀል ላይ የሞተልን፣ ቀራንዮ መስቀል ላይ የሞተልን አንድ ወዳጅ አለን። በቃ ከሱ ውጪ ኤርሚያስ ምንም እላው ላይ ምንም አትደርቡም። ምንም የምጨማምሩት ነገር የለም። ኧረ ግድ የላችሁም። እሱ እንኳን ድንገት እምቢ ቢላችሁ ሌላ እንደው የሆነ reserve እንኳን ያዙ ብለህ ብትል ብሎ ነገር የለም። እሱን አምኜ ድብን ነው የምለው። እሱን አምነን እንሞታለን። በቃ ይሄው ነው መጨረሻው መራራው እውነት። አዎ አልኩ። ይሄው መድኃኔ ዓለም ክርስቶስ ምስክሬ ነው። አምነን መሞት ብቻ የጴንጤ እጣ ፈንታው። በቃ ማለት እሱ ላይ ድርቅ ብላችሁ እናንተ በቃ ክችች ብላችሁ ልታልቁ ነው። አዎ ክችች ብለን በቃ እምነት ማለት ይሄ ነው እንጂ ክችች ብላችሁ እንደ በቃ ነጋ ጠባ ተነስተሽ ኢየሱስ ተነስተ ኢየሱስ ተነስታችሁ ኢየሱስ ትላላችሁ። በቃ እንድትም ብላችሁ ግን እንደው የግንባር ስጋ ነገር ሆናችሁ ሲያስጠሉ ይለዋል። ሰማይ ግን ወዶናል። አንተዬ አዎ፣ በእናንተ በሃይማኖተኞች ዘንድ አንመችም፣ ለምንም ነገር አንመችም። አዎ ልናስጠላችሁ እንችላለን። በዚህ ዓለም ሳለን ታዲያ ዓለም ይጠላችኋል እኮ ነው ያለን። ወይ ስታምሩ ልትሉን ስትለዩ ነው የምትሉ፣ እሱ ለብቻቸው ነው። ግን አይታችኋቸዋል፣ ጽናታቸው፣ ዓላማቸው ላመኑበት ነገር ጴንጤዎች እኮ ይላሉ ደግሞ ራሳቸው እዚሁ ቲክቶክ ላይ ላመኑበት ነገር ጴንጤዎች ሟቾች ናቸው ይላል። ልክ ነው። ላመንበት ነገር ሳይሆን ላመንነው ጌታ ነገር የሚባል ነገር የለም። አሁን ላመንነው ለኢየሱስ ማለት ነው። ወልፊት የሀገሬ ገበሬ እንዳለ ወልፊት የለም። እህቴ ኢየሱስን ይዘሸዋል፣ አግኝቶሻል ጌታ። አምነሽ የመሞቻሽን ቀን ጠብቂ። በዘመንሽ እያመለክሽው ለፊ። የሚያምንብኝ ቢሞት እንኳን ጸድዬ በቃ አምኖ መሞት ማለት ነው። በክርስቶስ ኢየሱስ አምነው ሞቱ ይላል። ደስ አይልም? አንድ ዝነኛ ጠንቋይ አይደለም እኛ የተከተልነው። አንድ ዝነኛ የፖለቲካ መሪ አይደለም እኛ የተከተልነው። ኢየሱስ ክርስቶስ ማለት እኮ ሰማያትና ምድርን በውስጡ ያሉትን ፍጥረታት ካለመኖር ወደ መኖር ያመጣ፣ ሁሉ በእርሱ የሆነ፣ ከሆነውም እንኳን አንዳች ያለ እርሱ ያልሆነ የሰማይ የምድር ፈጣሪ አምላክ ነው። ሰው ሆኖ ከድንግል የተወለደው። ከእሷ ሲወለድ የሁላችንን በደል ቅዱስ እግዚአብሔር አብ በእርሱ ላይ አኖረው። በእርሷ ላይ አኖረ ብሎ የሚል የለም። በእነርሱ ላይ አኖረ ብሎ የሚል የለም። ሌሎቹ የማያድኑን እግዚአብሔር አብ የሁላችንን በደልና ኃጢአት በእርሱ ላይ ብቻ ስላደረገ ነው። በማርያም ላይ አደረገ ብሎ የሚል የለም። በጻድቃን፣ በሰማዕታት፣ በነቢያቱ፣ በመላእክቱ ላይ ሁሉ እያከፋፈለ አደረገ ብሎ የሚል የለም። ተጨነቀ፣ ተሰቃየ ይላል። ተጨነቁ ብሎ የሚል የለም። ተጨነቀች፣ ተጨነቀ ብሎ የሚል የለም። ተሰቃየ፣ አፉንም አልከፈተም። በሸላቾቹ ፊት ዝም እንደሚል በግ ወደ ፍርድ አደባባይ ሲወስዱት መናገር እየቻለ፣ ማጥፋት እየቻለ፣ ታውቃለህ፣ ሊያጠፋቸው ኃይል እያለው ተሰቃየ፣ አፉንም አልከፈተም። እንደሚታረድ በግ በሸላቾች ፊት ዝም እንደሚል ስለ እኔ ዝም አለ። የኔን በደልና ኃጢአት ተሸክሞ ማለት ነው። የአንተን በደልና ኃጢአት ተሸክሞ። ይሄ ወዳጅ በምን ይለወጣል? ወንድሞች እናቶቼ፣ በምንድን ነው የምትቀይረው? ከማን ጋር ነው አጠጋግተህ ለእሱ የሆነ class ልብ ውስጥ አስቀምጠህለት ለእነንትና ደግሞ የተወሰነች የተወሰነች ቦታ ልትይዝለት የምትፈልገው? የለም አልኩ። ኢየሱሴ ሲገባኝ ጠራርጌ ነው ያስወጣሁት ከልቤ ውስጥ። እንትና እንትና አዳኞች ወዳጆች ምናምን ነገር የሚባል አንድ ወዳጅ አለን፣ አንድ ወዳጅ አለን። ተስፋ አልነበረውን ያንን ሕይወቴን የሞት ድምፅ ቢሰማ ጨለማው ቤቴን በፍቅር ዘልቀህ ወደ ውስጠኛው ልቤ ውስጥ ገብተህ አበራህልኝ የሕይወቴን ብርሃን ተስፋን ሰጥተህ ሰላም ሕይወቴን አጥለቀለቀው የደስታ ዘይት ውስጤን አራሰው። ዝም ብዬ አይደለም በጠዋት ማታ ኢየሱስ የምለው ፍቅር ታሪኬን የሕይወት ምዕራፌን አዲስ አርጎት ነው። በቃ ጠዋትና ማታ አይሰለቻችሁም እንዴ? ዳጊ አይሰለችም ወይ? ዕብራዊት ቢንያም ምንድን ነው ዓላማችሁ? እኛ ምንም ያልገባን ነገር አሁን ይህን ቁም ነገር ብላችሁ ወጥታችሁ social media ላይ የምትጮሁብን በጠዋትና በማታ ወራውታል ይላል እኮ ጴንጤው social media ውን እያናጋው ነው ይላል። አየህ አየህ አየህ፣ ተስፋ አልነበረውን ያንን ሕይወቴን የሞት ድምፅ ቢሰማ ጨለማው ቤቴን በፍቅር ዘልቀህ ወደ ውስጠኛው ልቤ ውስጥ ገብተህ ስፈቅድለት እኮ ነው ልቤ ውስጥ የገባው። አበራልኝ የሕይወቴን ብርሃን ተስፋን ሰጥተህ ሰላም ሕይወቴን አጥለቀለቀው የደስታ ዘይት ውስጤን አራሰው። ኢየሱሴ ኢየሱሴ ኢየሱስ ክርስቶስ የተቀበልኩት ቀን ውስጣችን የገባ ሰላም፣ ያረሰረሰን ሰላም፣ የሰጠን እረፍት ኢየሱስ ውስጤ የገባ ሰላም፣ ውስጤን ያረጋጋ ሰላም፣ ጨለማ ህይወቴ ላይ ብርሃን ይብራ ብሎ ያለ የክርስቶስ የክብሩ ወንጌል ብርሃን ማለት ነው። ዝም ብዬ አይደለም በጠዋት ማታ ኢየሱስ የምለው ፍቅር ታሪኬን የህይወት ዘመኔን መልካም አድርጎት ነው። አስኮናኝ ትውልድ ይልሃል ይመጣና ሙያ ብለው ይሄንን ዝም ብለው መጥተው እዚህ ኢየሱስ ጌታ ነው፣ ኢየሱስ ጌታ ነው፣ ኢየሱስ ጌታ ነው ይላሉ። ከሙያ በላይ ሙያ ነው እንጂ አንተ ሙያ ብለህ ካልክ ይሄንን ምን ማለት እንደሆነ ታውቃለህ? ኢየሱስ ጌታ ነው ማለት ኢየሱስ አምላክ ነው፣ ኢየሱስ አምላክ ነው፣ ኢየሱስ አምላክ ነው፣ አዳኝ ነው፣ ፈጣሪ ነው፣ ሁሉን ማድረግ የሚችለው እሱ ነው። ሁሉ በእርሱ ሆነ፣ ከሆነውም እንኳን አንዳች ያለ እርሱ አልሆነም። ይሄን ነው ጴንጤ የሚመሰክረው በየዕለቱ በየዕለቱ። ይኸው ተፋጠናታል social media ላይ፣ በመሬትም በምድርም ማለት ማነው በቲክቶክም ላይ ማለት ነው። ሞያ ብለው መናፍቃኑ በቃ እንደው ጠዋትና ማታ ተነስተው ኢየሱስ ኢየሱስ ጌታ ነው ብለው የሚሉት ደግሞ አዲስ ሃይማኖት መጣ ኢየሱስ የሚሉት ምናምን ነገር እያሉ ሁሉ ለህዝባችን ማለት ነው። እርግጥ ነው እንዴ ስንት ፍጡር በሚሰበክበት ቤት ኢየሱስ ክርስቶስ ማለት አዲስ ሃይማኖት አሉት። አይገርምህም? እንዲህ ነው የሃይማኖት ቤት። እወድሃለሁ እወድሃለሁ ኢየሱስ ታሪኬን ቀየርከው። እወድሃለሁ እወድሃለሁ